እግዚኦ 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 እግዚኦ! አንቺ ትንቧልል ትንቧልል አንቺ
እንዬ
አንቺዬ እንዲሁ ቀትር እስከሚሆን ተኝተሽ ሰውዬ፣ ኧረ ተነሽ እስኪ። እንዲሁ መታደልሽ። እኔ እንቅልፍ ባይኔ ያልዞር ብሎ ስገለጥ ስሸፈን ነጋ ነጋ አደርኩ ሀሳብ ሆኖብኝ። አንቺ ዛሬ እኮ ነው ውጤት የምትቀበሉ። ኧረ ተነሽ።
ዛሬ ነው እንዴ?
እንደው አፈር አባሽ ያስበላሻል። እንደው አሁንስ እንደው ደሜን ባታፈይው። አንቺ ተነሽ ተነሽ እኔ ብዬሽ ሰይ ጭራሽ እንደው ማላገጫ ታርገኝ እናንተ። አንድ ልጅ ነሽ ብዬሽ ቅብሽ ቅብስ ልጅ ጊዜ አሁንስ እንደው አበዛሽው። ረዲያ
ዛሬ ነው የሚለቀቅ።
ረዲያ ጓደኞችሽ ሁሉ መንገዱ አይታይም።
እንደሚሆን እናደርገዋለሁ። ውድ
አንቺ ተነሽ ነው ብዬሽ ተነሽ።
ኧረ እንዬ ትንሽ ብቻ ልተኛ።
ይኸውልህ እኔማ እንዲህ ቀናት ብዬ እንደው በማለዳው እንደው ማለዳ ቡና ማፍላት አልወድም። ዛሬ ይኸውልህ ሸጋ አድርጌ እንዲህ ቀናት ብዬ ፏፏ አደረኩት።
ቡና ማፍላትሽ ጥሩ እንጂ የውብ ዳሬ መች ታሳፍረኛለች።
ዋ የኔ
ገና በዲግሪ ላይ ዲግሪ በማስተር ላይ ማስተር እየደራረበች ታስደስተኛለች ብዬ የማስባት ልጅ እንድች ገና ነች።
ዝም ብለሽ ነው ውጤቱ ላይ ይቀየር ነገር ዝም ብለሽ
እንዴት ማን አለን? አንቺ አይደለሽ ያለሽን።
አይ ስንት ቀን እንደተደሰቱ የወላጅ ስብሰባ ስሄድ ሁሌ ሽልማት በሽልማት።
እኔ ልሂድ ስልህ እኮ አንተ እምቢ ነው የምትል።
አይ አንቺማ ብትሄጂ በደስታ እዚሁ ወድቀሽ አደናቅፈሽ እንጂ።
አንተ ደግሞ አላቅሟ እንትን አትበላት ትበላት በእጇን።
ይሄ ነው ለልጅ ጥሩ፣ በትምህርቷም በምኗም ጎበዝ የምትሆን እዚህ በምትሰጫት ፍቅር ነው።
እሱ እውነት ነው።
እዚህ ጥሩ ነገር ካላየች በሀሳብ እንትን ትላለች። ቢ አንቺ ቀናሽ።
ኧረ ኧረ አልቀናሁም።
ብሉ ብሉ።
እና ገንዘብ ምን ይከፈላል? እንዴት ከተከፈለ ይሰጣል።
ኧረ ምንም አይከፈልም።
አይከፈልም።
ዝም ብለን ሄደን ብቻ ተቀብለን መምጣት ነው ውጤቱ።
ባይከፈልስ ነው አዲስ አንቺ
ኧረ አያስጀምር አያስፈልግም። አይጠይቁንም እነሱ።
ያለም ወርቅ ነይ እንጂ።
ኧረ ተው ቆይ ይረፍድባታል።
ኧረ ነይ መሽ
ተልተሎ ልል ነው። ኧረ እኔማ እዚህ
እንዬ ተይው ይደርሳል። ነይ ዝም ብለሽ በይ መጀመሪያ።
በይ ይልቅ አንቺ እንዳይርብሽ እዚያ ተጎልታችሁ ዋላችሁ እንደሆነ።
ቢቀርባስ ምንድን ነው ቡናው?
አንቺዬ እንዲሁ ከምኑ ተፈጥረሽ ነው ግን? እንዲሁ ምንድን ነሽ ግን? እንዴት እንዲህ ሀሳብ ያጣሽ እንዲሁ ዝም ብለሽ ደልደል ብለሽ እንዲህ የተጋደምሽ? ጓደኞችሽን ብታያቸው መንገዱ አያሰድሽም ብታይ ተማሪው
ሰው እየጎረፈ አይ ይደርሳል እኮ እንዬ አመጣዋለሁ።
ተማሪው አንቺ
የሚቀማኝ የለ።
ጊዜ በተነሻውን አረግ።
እሺ በቃ ልሂድ። ቆይ
አይ መከጀሌ
ጫማዬን ማበሰበሽ።
ነይ እስቲ ቁጭ በይ፣ ነይ ቁጭ በይማ፣ ቁጭ በይማ። አንቺ ትንቧል እንዲሁ ግን እንዲሁ አልፋለሁ እንዲሁ ሰርቻለሁ ብለሽ እንዲሁ ታስቢያለሽ?
ይችላል።
ይኸውልህ ይረፍድባታል ብዬሽ ተው ተው ጉሮሮዬን እንዲሁ ዛሬ እንትን ብሎኛል።
ያለም ወርቅ ነይማ። ነይማ። ችግር አለብሽ።
እየተወማ በቃኝ ተወኝ። እንደው ውጤቱም ሳላይም እንደው ምግቡ
ዛሬስ ልቧ ተሰቅሏል መሰል እናንተ።
ውጤት ምን ዞሮ ዞሮ አንቺ የታወቅሽ ነሽ።
ምን አባቱ ተሆነ ይሆናል፣ ካልሆነ እንዳትጨነቂ። ተው ተው።
ነይ እንጂ ዋ። አንቺ ደግሞ
አበ ብታይ እንዴት እንደጨንቆኝ እንደው እስካየው ድረስ ብታይ እንቅልፍ ባይኔ ሳይዞር ነው ያደርኩኝ።
እንኳን አንቺን እኔም እንቅልፍ አልወሰደኝ።
እንደው ምን ይሆን እንደው ስንት አገኝ ይሆን?
ፈተና ውጤት
ተውማ ስመለስ እበላለሁ። ልሂድ እኔ ዝም ብዬ።
ወይ ብዬ እና
ልቧ ተሰቅሎ ዝም ብላ ዋ እዚያ ተጎልተሽ ብትወይሳ ይርብሻል። ብላ አንተ ደግሞ
እንኳን አንቺ እኔም
ወይ አብረሃት ብታይ እ አብረሃት ብታይ
ተገትሬ ነው ያደርኩት።
ምን ያደርጋል ተይው።
ምን ያደርጋል?
እንዴት በእንቅልፍ ባይኗ ሳይዞር አደረ። አይሻለሁ እኮ ሮ ሮ ሮ እሙት እሙት።
እንትን ይላል ብለሽ ሽከም መሰለሽ።
እኔ አብዬ ተወው በቃኝ ተውማ።
ነሽ ጉረሽ ነሽ ጉረሽ።
ኧረ አብዬ ተወው።
እንዲሁ ካልሆነ ንገሪኝ። እኔም እንዲሁ በአጉል ተስፋ እንዲሁ ዝም ብዬ እንዲሁ እንትን አልበል። እንዲሁ ንገሪኝ እባክሽ።
ገና ላየሁት እንዬ እሱን በምን አውቃለሁ? ማለፍና መውደቄን ገና ሰር ነው እንጂ ማውቀው።
እንዴት ስትሰሪው አታውቂውም? እንዴት
ሂጂ ታልሽ እንግዲህ ልሂድ በቃ።
ሂጂ ሂጂ ሂጂ።
ፊቴን ልታጠበው።
ተይው ሂጂ፣ ስትመጪ አንደኛሽን ሂጂ ተይው፣ አንደኛሽን ስትመጪ ትታጠቢያለሽ።
እሺ ደህና ዋይ።
ጭራሽ ሟለች ቶሎ እንድትመለሽ። አይ እንደው መከጀሌ እንደው አሁን እሷ ተሰርታ እንደው 12 ታልፍልኛለች ብዬ መከጀሌ እንደው ሀሳቧን ጥላ እንደዚህ እንደው ድብት። አደራህን ፈጣሪ ተስፋዬን ከንቱ እንዳታረግብኝ አደራህን።
አቋረጣችሁ ብዬ ነው እስካሁን የጠበቅኳችሁ። ጓደኞች እዛ እየጠበቁኝ ነው። አስቆምኳችሁ እነሱን ጨምሬ እንደው ልሂድ።
ነይ በይ ታጠቢ፣ ግድ የለም። እንዲሁ አንቺ እንድትበይ ብዬ ነው እንጂ እንግዲህ ገስግሼ የተነሳሁ።
ያንቺ ቢ በቃ።
ይኸውልሽ ነይ ነይ አባትሽን ስሚው ቁጭ በይ።
እስከ ዛሬ ለፍተሻል፣ ደክመሻል። የድካምሽን ፍሬ የምታይበት ቀን ዛሬ ነውና እሱ ፈጣሪ አምላክ ከፊት ከኋላ ይከተልሽ። አይዞሽ፣ በርች። ጥሩ ነገር መልካምን ነገር አንቺ ያድርግልሽ። በይ።
ይቅናሽ ይቅናሽ። ተይው ተይው፣ አረግ ተይው አንቺ እንዲሁ ይቅናሽ በይ።
በጊዜ ነው እሺ።
ደህና ዋይ ቶሎ ነይ። እናንተ እንዲሁ ይቀናት እንዲሁ እንደ ልቧ ቢሆንላት።
እሱማ ምን ትሆናለች ብለሽ
እንዲሁ እንደ ሌላው ልጅ እንኳን እንዲሁ እንዲህ መልገን መልገን አትወድ፣ ቁም ነገረኛ ናት። ኧረ እኔ እኮ እንዲሁ አሁን
እሱ አለው ብላማ ዋ
ምን እንጂ ምን ርዲያ የምትል ደግሞ ምንድን ነው?
አይሆን እኮ የአይኔ አብ አሁን ስትመጣ እስቲ ይሄን ክለው ሯ እናንተ
እስቲ ተይው።
እንደው ዝም ብለህ መደራረት ትወዳለህ። ሙቀቱ እንደው እኔስ እናንተ ነደድኩ ዝም ብዬ ፀሐዩ ዝም ብለህ እንደሱ ሆነ።
የምትገላልጭ ግን ምን ነው?
እስቲ ይሄን ሁላ ለብሰህ ሯ ሙቀቱ የማይቻል ብዬ ነው አንተ አሁን የአይኔ አባ ተትምህርት ቤት ስትመጣ አሁን አልፋ ስትመጣ ደስታችን
ይሁን። እንጂ ወትሮስ ምን ልትሆን ወትሮስ ምን ልትሆን?
እሱማ ምንም አትሆንም።
በአባቷ ወጣ እንዴት ሰንጥቃ ሰንጥቃ ነው የምጥለው። እሙይ እሙይ አጠገቧ የሚደርስም ተማሪ አይኖርም።
እኔሳ እኔ እናቷስ አልገባሁም እንጂ ትምህርት ቤት አልገባሁም እንጂ እኮ ብገባ እኮ ኧረ አንድ ሰነጣጥቄው ነበር የምጓዝ፣ ግን አልገባሁም።
አይ አንቺና ባትገቢ ይሻላል። እንዲህ ዝም ከምትዛቢ እንደውም እንዲህ ይሻልሻል።
ይሻለኛል። ግን ብገባ ፈርጥቼ ፈርጥቼ ነበር የምለቀው።
ረክ አታጓች። ድብድብ እኮ አይደለም ትምህርት ቤት እኮ ፊደል ነው። ፊደል መልቀም ነው።
ያንንም ቢሆን እኮ ሰነጣጥቀ ሰነጣጥቀ ተለቀቅከው በቃ አንድ የሚያቅት ነገር የለም።
አንቺን ሲያዩ በዚህ ሁኔታሽ ፊደሎች ራሱ እግር ቢኖራቸው የሚሮጡ ነው የሚመስሉ።
አይደል?
እና አነበ ኧረ የተገናኝቶ ምን ያደርግልሻል?
ይሮጣሉ አይደል? እነማን
አንቺ ክፉ ሰው እኮ እና እነበ እነ ተነች ቸ አሁን አያበላቸው ነው የሚመስልሽ። አሁን ትበይን ነው የምትመስልሽ። ሰጦሻል ጥርስ።
የአይኔ አበባ
እኔ ምን አውቃለሁ? አልመጣችም።
እኔማ ከአንቺ ጋር ትጠብቁኛላችሁ ብዬ እኮ እንደውም አስጠበቅኳችሁ ብዬ።
እኔ ስንትና ስንት ሰዓቴ ነው የዚህ የተቀመጥኩኝ? ለምንድን ነው እኔ ሰዓት የማታከብሩት ነገር እኮ ነው ግራ የሚገባኝ። ምን ስታረጊ ነው? እሺ አንቺስ?
እኔማ ቤት እንንዬ ገድ እንዲሆንሽ ቡና ፍልቼ ልስደድሽ ብላ ቡና ስታፈላልኝ ነበር።
ገድ የሚሆንሽ ቡና መፈላቱ ሳይሆን በጊዜ ወጥተሽ በጊዜ መድረስሽ ነው።
አንቺ ደግሞ የህግና ደንብሽ ነው የመረረኝ።
እንዴት ነው ህግና ደንብ የሚመርሽ? ሰው እንዴት ያለ ህግና ደንብ እንዴት ይኖራል?
አንቺ ገና ሳይሆንሽ ዝም ብለሽ ህግና ደንብ ህግና ደንብ እያልሽ እኛን ጨምረሽ ነው ያሰቃየሽ ነው።
አቤት አቤት፣ ያውብዳር አንቺ እኮ ትልቅ ሰው ነሽ፣ ህፃን ልጅ እኮ አይደለሽም። በዚህ እድሜሽ እኮ ስንት ኃላፊነት ያለብሽ ሰው እኮ ነሽ። እንዴት ህግና ደንብ መመሪያ እንዴት ሰው ሰዓት አያከብርም? እኔ ስንት ሰዓቴ ነው እዚህ የተቀመጥኩ? በዚህ ሰዓት እኔ እናንተን በጠበቅኩበት ስንት ነገር ሰራ ነበር።
ወይ አንተ መቼም ጨዋታ እኮ አያልቅብህም።
ምን ላድርግ ነገር ነው አንቺ ነገር
እንጂ እንደው የጠፍቶኝ እኔ ደግሞ እነ ተነበ ይባልልኛል። እንዴት አያበላቸውን እና በና አላውቃትም።
መጣች። አሁን ስለ ልጅ ጀምረሽልኝ ነበር።
ጀምሬልሃለሁ። አሁን ሆኖ ሆኖ ልጅት ስትመጣ እንግዲህ ደስታ ነው መቼም ፌሽታ ነው። እኛ ቤት ምን አለ ሁሉ ነገር ዝግጁ ነው። አሁን ሲገደፍ ያንን ደካማ ወይፈን ሸክ
ተጀመረ ተጀመረ። እንደው የት ልሂድ?
ያንን ደካማውን ወይፈን ሸክ ነው በቃ።
እንደው እንደው ግን ምን
ከዚያ በላይ ሀገር ይጠራል፣ ዘመድ ይጠራል። እኛ ቤት ደስታ፣ እኛ ቤት ጨዋታ፣ እኛ ቤት ሳቅ ይሆናል።
ሁሌ አይከፋሽ፣ ሁሌ አይከፋሽ።
እንዴት ይከፋኛል?
አንቺ ምን አለብሽ?
አንተ እያለህልኝ እንዴት ይከፋኛል? እሱ ባለው
አንቺ ቀነጌ ድድድ ስትይ እኔ አልኩ እኮ።
ኧረ እንደውም እንደው ቀደም ቀደም እኮ ገና እንደው ስንጋባ እንዲያ 23 ዓመታችን ነው።
ታየው ታየው ቁጥርና አንቺ ስለማይገናኙ የልጅት
የዛን ጊዜ እኮ አንተ ሸምገል ብለህ ነበር። አሁን ግን እንደገና ሞሳ ሆንክ። እንዲያውም እኔ ነኝ አሁን እጃረጀሁ የሆነ እና አንተ እያለልኝ እኔማ መሳቅ መጫወት ነው፣ አንተም መሳቅ መጫወት ነው። ምን ይጎልብን ምን አጠን?
እኔ ዝም ልበል?
አሁን ሆኖ ሆኖ ወይፈኑ ቀን እንቁረጥና ውጩን አሁን አመት ባሉ እንትኑ ግድፍቱ ውጩን ቀን ይቆረጥና እንትን ይባላል።
አታጓጅ፣ ሁሌ እንደ ልጅማ አታስቢ።
ልጅ ትምህርት ቤት ባለፈች ቁጥር የኔ በግና ከብቶች ማለቅ አለባቸው።
አሁን ገና ተሰሳትክብኝ።
እንዴት ማለት ተሳት? መጀመሪያ ምንድን ነው ያለኝ? ሁለተኛ ክፍል አለፈች ብለሽ ግልገል ታረደ።
ታረደ።
እሰይ ተብሎ ስድስትን አለፈች ሲባል ታረደ።
ታረደ። እንኳን ታረደ። በቃ
ስምንት ላይ ታረደ።
ታረደ እና እንዲያውም ያ ስምንተኛ ክፍል ክፉ ነው፣ ክፉን የነበረ።
የት አውቀሽው አንቺ?
ጎበዝ ናት እሷ።
የት አውቀሽው?
ኧረ ግድልህ ብዙ ነው ሰው።
አሁን ይኸውልሽ እኔ ልጅቱ ይኸውልሽ ክፍል ይኸው ትምህርት ቤት ባለፈች ቁጥር የኔ በግ ማለቅ የለባቸው።
ጣለ ሲባል የሰማሁት።
ስለዚህ ልጅት የምታመጣው ውጤት አይተን የምናደርገው እናደርጋለን። ልጅት ዩኒቨርሲቲ ትገባለች እንጂ ደሞዝ እንደገባች ታገኛለች አተባልሽ።
ቢሆን ይሄ እኮ እንዲሁ ቆይ ልንገርህ፣ ይሄ እኮ አሁን ማለት ነው ተንግዲህ እኮ ይቺ ልጅ ተመልሳ እዚያ አትገባም። ይሄ 12 ማለት ማጠቃለያው ነው፣ መዝጊያው ነው። ከዚያ በላይ እዚያ ገና ምርቃት ውስጥ
ገና አለ። ይህ እንዳንቺና እኔ ዝም ወጥን ያብሶ ተባረኪ እንደሚባል እንዳይመስልሽ።
አይደለም እና እዚያ ምርቃቱ ነው ተንግዲህ ምርቃቱ ላይ ስትደርስ ነው እንጂ አሁን ይሄ እኮ አበቃቃ በቃው በቃው። ተንግዲህ እዚህኛው እኛ ሀገር ትምህርት ቤት አትሄድም።
ሌላ ትምህርት ቤት የዛንኛው አለ። እስካሁን ያለው ደግሞ ይኸውልሽ ዋናው ማጠናከሪያው ዩኒቨርሲቲ ይኸውልሽ
ደሞዝ ማለት ነው ያኛው። አንተ ተወማ አታውቅም። በቃ እኔ እኮ ደግሞ ተኔ እንደተሻለ ሰው ሌላ ነገር ማውራት እና
እሙች አታበይ፣ ቀነውብሽ ጨኔ ሙት እንደው እንዳንቺ የቀነውበት ሰው የለም። አለማወቅ እንደዚህ ያስደስታል።
አንተ ደግሞ እንደው እኔ ማሞገስ እንደው አይሰለችም።
እንደው አጉል ላልዘልቅበት አጉል እንደው ባልጀምረው ይሻል ነበር።
አች እኔ እኮ እንደዚህ ብዬ ስመለከትሽ የሆነ እንደው ቤተሰብ አስተዳዳሪ ነው የምትመስዪ።
የውብዳር ይሄ ሰዓትሽ እኮ በዛ መንገድ አልሄድንም እንጂ እኮ በዚህ ሰዓት ቤተሰብ መስርተን ልጆች ወልደን የምንቀመጥበት ሰዓት ነው። ተማሪ ተባልሽ እንጂ ይሄን ያህል ምንድን ነው እንደዚህ መዝረክረክ? ኃላፊነት እኮ የሚሰጥሽ ሰዓት ነው ይሄ እኮ። እድሜሽ እኮ ቀላል አይደለም።
እንደው የዛኔም ደረሸበት እንደው እንደዚህ ባልሆንኩ እላለሁ። ደግሞ አሁን ጀምሬ ደግሞ ላሰብኩትም ነው የሚከብደኝ።
እድሜሽ እየሄደ ነው የውብዳር። በእድሜሽ ተጠቀሚበት፣ በሰዓትሽ በጊዜሽ ተመሪ፣ ህግ ይኑርሽ የውብዳር። በዚህ ሰዓት ብዙ ኃላፊነት የምትጠቀሚበት የምትሰጭበት ሰዓት ነው። ጊዜሽን በአግባቡ ተጠቀሚ የውብዳር። እንዲህ ዝርክርክ አትሁኚ።
እኔ ወደፊት
እኔ እኮ ግርም እኮ የሚለኝ አንቺ ዝርክርክ እንደዚህ ሰዓትሽን በአግባቡ ማትጠቀሚ፣ ያቺ ደግሞ አለች አንድ ትንቧልል፣ እሷ ሲያዩዋት እኮ እንደው ለወጉ ደህና ሰው ነው የምትመስል፣ ግን እሷም አይሞላልሽ፣ ሰዓቷን አትጠቀም፣ እድሜዋን አትጠቀም፣ ህግና ስርዓት የላት፣ ደንብ የላት። እኔ እኮ ግርም እኮ ነው የምትሉኝ እኮ አንድ ቀን
ሳይለማሽ እንደው አንቺ እድሜ ልክሽን እንዲህ እንዳልሽ ልትኖሪ ነው።
አንድ ቀን እኮ እንዲህ ፕሮቶኮላችሁን ሳትጠብቁ ትምህርት ቤት እንዳረፈዳችሁ ሁልጊዜም የሰው መቀጣጫ እንደሆናችሁ በቃ እንደተኛችሁ እድሜ ልካችሁን አንድ ቀን ሳያልፍላችሁ ይኸው 12ኛ ክፍል ዛሬ ደረሰ። ደግሞ ይባስ ብላችሁ እንደው ግርም ነው የምትሉኝ። እንዲሁ ይባስ ብላችሁ በዛሬ ቀን እንደ ቤተሰብ ስንት ነገር በሚጠብቅበት ሰዓት
አንቺ ደስተኛማ እንዲሁ ቢቀርስ ቢጠነቀቅ ዝም ብዬ ደብተር ሳባክን ነው አይኖር።
ያ ያንተ ትምህርት እንደው ምኑን ያክል ዘልቋሮ ደግሞ አንተ።
ኧረ እባክሽ አራተኛ ክፍል እኮ የመጀመሪያው ሰው እኮ የእባብ ስራ አይቼ በመስኮት ዘልዬ የመጣው እኔና እኔ ሰው እኔ እኮ ሙች
አፈር ልብላል። አይ እንደው አንተ እኮ ያሞተ ነገር እኮ ነው እኔማ ደስ ደስ የሚለኝ። አይ እሱ አሁን እኔ ሁኖ ሁኖ ነው የምልህ።
አሁን ዞሮ ዞሮ ይኸውልሽ
አሁን ሌላውን ነገር ሌላው ሁላ ትርፍ ነው። የኔና ያንተ ነገር ሁልጊዜም ልማዳችን ነው። አሁን ይታረድ የሚነገረው ዘመድም አበክሮ አንድን ስራ የሚያዙ ሁለትን ስራ የሚያዘ የሚይዘው ሰው አበክሮ ይነገር ይታረድ
ይኸውልሽ የሚባል ነገር የለም። አንድ ነገር እዚች አሁን በግ ይታረድ በር የምትይውን ነገር ጭጭ ዝም በይ። ይኸውልሽ ለሰው የማትናገር የቤቱንም የጓዳውንም እያወጣሽ ለጎረቤት አዘርግፊ። የቤት ሚስጥር የቤት ነው።
ምን አሁን ምን አወራለሁ?
የሚቀርሽ እኮ የለም። እንደ ማዳበሪያ እኮ ነው የምትተረተር እሞች፣ እንደ ጎማ እኮ ነው የምትሰነጠቅ። ኧረ ክላሽ ወዲያ
እኔ ምን ተናግሬ ነው? እኔ አልናገርም። ሲጀመር የምናገርም ለወሳኝ ለወሳኝ ሰው ነው የምናገረው።
አትናገሪ። ልጅት አሁን ትረስ አትረስ ማለፍ አለማለፏ
እሱ ባለው አሁን እንደው በዚህ አፍህ ብላበት ብላ ብላ ተሱ ቁመስ ተብሉ ቅመስ።
ቆይ እንደው ቆይ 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 እናውራው ተብሎ እንጂ የእሱ ባለው ልጅ ነው የማታልፍ ዩኒቨርሲቲ የማትገባ ከአንደኛ ክፍል እስከ 12ኛ ክፍል አንዳንድ በግ ጭጭ ስታረጋ ስትበላ ኖራ እስኪ ስንበላ ኖረን በልሽ እስኪ ዩኒቨርሲቲ አትግባ እናያለን።
ይሄን አፍህን እና የምታሟርትባት። ስንበላ ስንበላ
በጉማሬ አልጋ ነው ዝም ብዬ ጀርባ ጀርባ ነው የምንለው።
ግን እኔ ግን እዚያ ባትገባ።
እንዴት እንዳንቺ ትሁን እንዳንቺ ውሃ ፈሰስ።
ባትገባ ዙሮ ግን ይታረድላታል። አሁን ታልፋለች፣ ይታረድላታል። እዚያ በሚባለው ሀገር ባትገባ ደስ ይለኛል።
ይኸውልሽ አሁን ተለፋለፍ እኔ አሁን ዝም ብዬ ሳጫወትሽ ቆየሁ።
አሁን አሁን ይኸውልህ እሱ ባለው እንዲያው ይኸውልህማ አሁን ትብላማ አንተ እሱ ባለው
ይኸውልሽ አይ አንቺ ደሮ አረግሽኝ። እንዴት ይሄ ጥሬና ፍትፍት እንዳታበኝ። ይኸውልሽ እኔ እሱ ባለው እንግዲህ ሁለተኛ እንደዛ ይኸውልሽ አታጓጭ። አሁንም ይኸውልሽ የምትሰሚኝ በቃ እስካሁን እንግዲህ ለፈለፍሽ ይኸውልሽ ቡናሽን አንቀርብ ልጅ ትለፋ ትለፍ ሳናቅ ሌላ ነገር አዘብዝቢ። ስትመጣ እሰየ ደስተውም ለኔ ነው የማረገውን ተመካክረን እናደርጋለን። ሌላ ግን ልንደግሰው ልጄ ዩኒቨርሲቲ ትገባለች እያለች ለመንደሩ ሰው ሁሉ ተናግረሽ አንድ ወይፈን አይደለም ይኸውልሽ ወይፈን አይደለም ወፍ የምታክል ዶሮ ራሱ እዛ ላርድ እየሰማሽ ነው። አለበዛ ያንቺና እኔ የመጨረሻ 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 ጊዜ ሽመላ አሳርፌብሽ አላውቅም አይደል? ወደፊትም አላሳርፍብሽ ዝም ካልሽ እሺ።
እና ግን ተው እሱ ባለው እኔን ያክል ለምኜ እኔ አንድ ጊዜ እዚህ አንድ ጊዜ እዚያ አንድ ጊዜ እዚህ አንድ ጊዜ እዛ እኮ ስቀመጥ እኮ ነው የቆየው።
ምን ይሁን
እና እሺ በል ይታረዳል ይባል
ልጅ እንትን ትበል ውጤቱን ይዘው ትምጣ። አለማወቅሽ እኮ
ታልፋለች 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 ታውቀዋለሁ። ብቻ አንተ ይታረዳል በለኝ። አሁን ሂድ።
አለማወቅ
ታልፋለች ታልፋለች ታልፋለች። ብቻ አሁን እንደው ይታረዳል በለኝ።
ዘበዘብሽ የእኔ እናት እህ ብለው ሲሰሙሽ እኮ
እሱ ባለው
አቤት
ልንገራቸው ለእነንዬ።
ኧረ ስሞትልሽ፣ ኧረ ታስገቢኛለሽ። ባለፈው ራሱ ያ የማይነገር ዕቃ ያስቀመጥኩትን ዕቃ ለሰው ዝም ብለሽ እንደው ስትገለፍጭ አንድ ስኒ ይዛ አሾከሽታሽ ለሰው ሁሉ ተናገሪ። ታንቺ የባሰች ደግሞ አለች አንድ ጥሩምባ ለእሷ ተናገሪ። አትናገሪ። እኔ እኮ ምን ላድርግ ሚስት እንደ ሚስት። ኧረ ተይ፣ ኧረ ተይ አንቺ ልጅ ግን የሆነ ነገርሽ ጥሩ፣ የሆነ ነገርሽ ደግሞ
እሺ አልናገርም። ኧረ ነው ያልናገርኩም።
አለ ቦታ
አላወራም። አይዞህ አታመመ ወገብክን እንዴት እሱ ባለው በል በቸር ተመለስ።
ይሄን ብትይ እሳችሁ ሳልተኛ ነው ያደርኩ ብታይ።
ለዛ ነዋ በጠዋት የመጣሽ።
እነንዬ ይዘውኝ ነው እኔ አይደለሁኝም። አሁን ትንቧለል ትመጣለች ወይስ አትመጣም?
እኔ ምን አውቃለሁ። አሁን ዛሬ ስንት ወላጅ ነው ይሄን ቀን በጉጉት የሚጠብቀው? እኛ ተምረን አልፎልን ለማየት 12ን አልፎ ዩኒቨርሲቲ ሄደው ትልቅ ውጤት ያመጣሉ ተብለን የምንጠበቅ ሰዎች ነን። እናንተ ግን ዛሬም ትዝረከረካላችሁ።
አንቺ አልተዝረከረኩም። ዋ እንደው ንግግርሽ ሁሉ እንደው ከእቅድና ከእንትን ያልወጣሽ ነው። አሁን እንሂድ።
አሁን ዞሮ ዞሮ ሰዓት የለንም፣ እንሂድ። ያቺ እንደፈለገች እዛ እንደለመደችው አርፍዳ ትምጣ። ነይ እንሂድ። አሁን
መቀበል አይቀርም። እኛም ቢሆን እንቀበልላለን።
ኧረ እኔ እሷ ውጤት ኃላፊነት ራሷ ከወሰደች ትውሰድ። እኔ ማንንም ኃላፊነት አልወስድም። ይቅርታ።
ደግሞ ለዚህ ማለት
ወፌላላ ላላይ ና ድማማዬ ወፌላላ ድንብላል አይን ያባብላል የውበቱ።
እናንተ እዚህ ቤት አታጓጭ።
ዝማም እንደምን ነሽ?
እንዴት ነሽ?
ደህና ነሽ?
ደህና ነሽ? አንቺ ምን እያደረግሽ? ቡናው
ቡና እያፈላሁ።
ደህና ነሽ?
ይሄ መቼስ ሳልጠጣው ሊደፋኝ አይደለም የሚደርሰው። ይዝገኝ ሳላቀምስሽ።
ኧረ ገና አሁን መቀመጥ አይደል? ችግር የለም ደርሳለሁ። ያዝኩ ይኸው ሙች ስበላ ቆይቼ
አድርግሽ ያዥ ዋ ይሄ እሸቱ እሸት ነው። አሁን ቢደርቅም ይኸውልሽ እሸቱ ሲለየን መቼም ቅር ቅር ነው የሚለን።
እሱ እውነትሽን ነው። ደህና ነሽ?
እሰይ እንኳን መጣሽልኝ።
ቡናው ላይ እኔ ደርሼ
ቡናው ላይ እኔም አይን አይን እያየሁ ልጅትን አንቺ እንደው መንገድ መንገዱን የማይሳን ነው። ታሁን ታሁን እንደው ይዛልኝ መጣች። ታሁን ታሁን ይዛልኝ መጣች። እንደው
አንቺ እኔ እንቅልፍ ባይኔ ሳይዞር አደረ። ቁጭ ብዬ ስገለጥ ስሸፈን ስገለጥ ስሸፈን ነጋ አልነጋ እንዳልኩ
የምትጨነቂ ደግሞ ምንድን ነው?
እንደው ምን አውቃለሁ። አንቺ እንደው ትወድቂ ይሆን ብለሽ
እና ያስ ይኸውልሽ መውደቋስ አይቀርም። ያንቺት
እንዴት
ትወድቃለች? እቺ የኔ የት ናት? የኔ የት እንኳን ታልፋለች። ጎበዝ ናት።
እንዴት በምን አወቅሽ?
ኧረ እንዲያስብ አታልፍም።
እንዴት ማለት?
ያንቺት
ኧረ በስመ አብ ይቅር ይበልሽ።
ምን
እንግዲህ የምታልፍ የኔ ልጅ ናት።
አጉድሉ አንቺ እንደው ዝም ብለሽ አሁን እኮ ሰውን እኮ በማየት ብቻ እንዲህ ዝም ብለሽ እንዲህ በማየት ይታወቃል።
በማየት ምኑ ነው የሚታወቅ?
ይኸውልሽ ያንቺት ትንሽ እንደው ዘርኮት እንደማለት እንዲሁ ዝም ብላ እንደው እንደ እንትን እንደማለት ያለች ናት።
ስሚ
አንድ ሀሳብ የለሽ ቢጤ ሀሳብ የላትም። ታስታውቃለች።
ግድ የለሽ ግድ የለሽ ናት። ግን በትምህርቷ ደግሞ በጣም ጎበዝ ናት፣ ትሞክራለች። አንቺዬ የሰውነት ስፋት በጭንቅላት አይለካም።
ኧረ መስሎሻል። እንዲያ ነው የሚባል። እንደዚያ ስፋት ይኖረው ይኸውልሽ ሀሳብ የለሽ ስለሆነች እኮ ነው ተዚህ እየሰፋች እየሰፋች ዝም ብላ እያደረች
ተፈጥሮ ነው፣ ፍጥርት ነው፣ ፍጥርት ነው።
ይቺ እኔ ተሳልኩኝ ዝም ብለሽ ሀሳቡ ጥንብት ታረጋት እዚያው ተቀለሙ ነው ተደፍታ ምትል አየው እንዲህ ወስወስ እንዲህ ሲል ሲል እኔ እንደውም በቃ ድፍት ብላ የምትገኙብኝ ሁላ እየመሰለኝ መንገድ መንገዱን መንገድ መንገዱን መንገድ መንገዱን ነው አይኗን ተደብተሯ ተክላ መጣፍ ማንበብ መጣፍ ማንበብ ነው በቃ። እንዲህ እኮ አለ አንድ ጊዜ እኮ እንዲህ አይኗን አትነቅላት።
አይ ጥሩ ነው። ሁሉም እኮ እንደዛ ነው በየቤቱ ስለማይታይ ነው እንጂ የኔይቱም እኮ ለደቂቃ ደብተሯን ከእጇ አትጥላት።
እና እንደው ሰውነቷ ሁላ አሰለሰለችብኝ።
እንደው ለደቂቃ አልኩሽ ኧረ መጨከንሽ።
ይዛው ነው የምተኛ የሚሆን። እንቅልፍ ያበዛ ሰው ነው ሰውነቱ የሚለማ።
እንቅልፍ አታበዛም፣ ግን ጎበዝ ናት። የኔይቱም በጣም ጎበዝ ናት።
ተሆነልሽ እሺ።
እንዲሁም ማታ ራት እየበላች ራሱ እንደዚች ብላ በዚህ እየጎረሰች በዚህ ደብተሯን ይዛ ነው የምታመሽ።
ተሆነ እኮ ሸጋ ነው። እኔ እኮ አይከፋኝም ቢሆን። እኔማ እንዲያውም አሁን ይኸውልሽ ምን አሰብኩ መሰለሽ፣ መቼም ማለፉ አይቀርም ልጅትም እንደው ዝም ብለን አንዱን ወይፈን እንረድና ሰው ይጠራል። በቃ ይሰብሰብ።
ደግሞ ልታርዱ?
እና አንቺ 12ን ያክል ነገር እንዴት ዘላ ስትሄድ እንዴት ዝም እላለሁ?
ሀሳብ የለሽ ወጠ መልካም ናት አሉ።
ያለምወርቅ።
ገሬ መጣ።
መጣሁ።
ና ደከመህ?
ኧረ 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 ወርቁ ፀሐይ አንቺ ኧረ ወርቁ ፀሐይ።
አሁንማ መቼም ያቺ ልጅ ምን ቀረች?
አልመጣችም እንዴ?
የለም እንዲሁ ትውያለሽ።
የሆነ የምስራች መጥቷል።
ዋ ምንድን ነው?
እመቤት ደውላ ነበር።
እ
ደውላ ነበር።
እንኳን ደስ አለህ።
እንኳን አብሮ ደስ አለ።
እንኳን ደስ አለህ። እና አገኘህ
እንግዲህ አስባቡ መሳም ደስ ይልሻል። ደውላ ምን አለች መሰለሽ?
እንዲያው ዘመዱ ሁላ ይሰብሰብና እንብላ እንጠጣ ብለናል። እኔ እና እሱ ባለው ተመካክረን ዘመዱ ሁላ ይብላ ይደሰት፣ ሳቅ ጨዋታ ይሁን ብለናል።
እና አሁን ደግሞ አለፈች ብላችሁ ደግሞ ልታርዱ?
እና እንግዲያ ዋ እናቴ ዋነኛውን እኮ ነው ትልቁን እኮ ነው የምትዘለዋቸው።
ቆይማ እንደው እንደ ባለፈች ቁጥር እንዳረዳችሁ እንዳበላችሁ እንዳረዳችሁ እንዳበላችሁ ልትኖሩ?
እና ተንግዲህማ በቃት እኮ ተንግዲህማ እንዲያውም ኖራ ኖራ ገና ስትመረቅ ነው እዚሁ አንደኛዋን ስጠቀልል ነው እንጂ ተንግዲህ ሳናርድም። እና ይሄ ግን ማጠቃለያዋ ስለሆነ ይታረድ። እንዲያውም ወይፈኑ ነው የሚታረድ።
ማጠቃለያው እኮ ያዛኛው ነው ስትመረቅ ያልሽው።
አንቺ አሁንም ትጠቀል ይሄኛውን አጠቀለለች ነው የምልሽ።
እረዱ እንግዲህ የእናንተ ማረድ የእናንተ መደገስ ለሰፈሩም ደስታ ነው፣ ለእኛም ለጎረቤቱም ለዘመድ አዝማዱም ጥሩ ነው።
እንዴት ደግሞ እናንተ ደግሞ ምንድን ነው?
እንበላለን።
እኛ እኮ ነን ደስታ።
ያው እኛስ እየመጣን እየበላን እየጠጣን አይደል?
እሱስ ትበላላችሁ፣ በላን አታውቁም እንጂ ትበላላችሁ። ሁሉ ጊዜ የምናበላ ግን እና የዚህ መንደር ሰው በላን አያውቅም።
ግን እኮ እኔ የምልሽ አታጓጭ። ግን እንደው እኔ ግርም የሚያደርገኝ አንድ ነገር ይገርመኛል።
ምንድን ነው?
እንደው ይሄ ሁሉ ነገር እንትን ስታልፍ ማረድ፣ እንትን ስታልፍ ማረድ፣ ምክንያት እየፈጠራችሁ ነው የምታርዱት።
እናርዳለን።
የገንዘቡ መገኛና ምንጭ ግን ምንድን ነው?
ኧረ ግድልሽ ሞልቷል፣ ተርፏል። ምን እኛ ዘንዳ ምን ጎሎ አንቺ ያሌለ ነገር የለም። አሁን
በዛ ላይ ደግሞ ቀሚስ ትናንት የለበስሽውን ዛሬ አትለብሽ። ጫማ አሁንማ ደግሞ ጫማ ሁሉ ደግሞ
እንደ ከተመኛ አይነት ጫማ ነው የገዛኋቸው። እንዴታ እስቲ ተመላከች ዝም ብለሽ እስቲ ካልስ እስከዚህ ያለውን ግዛልኝ ይለዋለሁ።
አይቼው መቼ
ይሄንን እዚህ ስር የሚቀረውን አች እንዲሁ አድርጎ እንዲያበሸቀኝ እርምሽ እንዲሁ እስከዚህ ምን ያለውን ቢገዛልኝ።
አንቺ ደግሞ እዚህ ድረስ አድርገሽ ልትሄጂ እንደዚህ
እና እንዲሁ እንዴት እንዲሁ እኛ ሰዳ ደረሽ ይሄ ባቴ ሲታይ እዚህ ላይ ሲቀር ካልሲው ከዚህ ባቴ ደግሞ እንዲህ ሲሆን ነው እንጂ ካልሲ ከዚህ ጫማው ጎልቶ መታየት ነጭ እንዲሁም ነጭ ካልስ ነበር ሸጋ።
አታጓጅ። አንቺ ወንዶች እኮ ናቸው እንደዛ የሚለብሱ።
አይ አላሳብሽ።
በዛ ላይ ደግሞ አሁን ኑሮ ተመችቶሽ ነው እንጂ እኮ እንደው ኑሮ ሲመችሽ ጊዜ እያደርሽ እንደው ልጅ እያደርሽ ህፃን ሆንሽ እንጂ እኮ ትልቅ እኮ ነሽ። እና እንደዚህ ድረስ አድርገሽ ልትሄጂ።
ኧረ እንደው አላሳብሽ እንደው አላሳቢ አሳቢ አማት ያማት ሞታ ልቅሶ አልኳል አሉ ሰውየው። እንደው ዝም ብለሽ እኮ ነው አላሳብሽ እኮ ነው የምትጠነቢ። አሁን ይኸውልሽ ሁኖ ሁኖ ስማ እንደው የማን እንዳትናገሪ እንዲሁ መቼም የኔና ያንቺ ሚስጥር በእኔ መቼም የኔ ያንቺ ስለልሽ
ኧረ ያወቅሽው እንዳይፈጅሽ።
ውብዳርን አገናኘኝ አለችኝ።
እናም
ውጤት ልታመጣ ሄዳለች ስላት እንግዳውስ ትንሽ ብር ልኬልሃለሁ ለዓለም ወርቅም ለውብዳርም ልብስ ግዛላቸው።
አክ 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 አፈሩን ልብላላት፣ አፈሩን ልብላላት።
ልብስ ልግዛላቸው፣ ለውብዳር አንዳንድ አስፈላጊ ነገሮችንም አድርግላት ደስ እንዲላት ምናምን አለች።
አክ እንዲሁ ምን ዳንዋን ባገኘው ኖሮ እንዲሁ ጤናዋን ይስጣት፣ እንዲሁ በሄደችበት ሁሉ ይቅናት እናቴ፣ እንዲሁ ለዘር ያብቃት፣ እንዲሁ አይን ላይ ለመተያየት ያብቃት የኔ እናት። እንዲሁ አሁንም እግዚአብሔር ይስጣት፣ እንዲሁ መድኃኒዓለም የእሷን ደስታ ያሳየኝ።
አሜን።
አክ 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 እናንተ እንዲሁ ምን ብገናኛት ኖሮ እንዲሁ ናፍቀኝ ነበር።
ቆይ እስኪ እንደው ልትደውል ትችላለች።
በይን በይን።
ምናልባት ውጤት እንዴት ነው ብላ ለእህቷ ልትደውል
ዋ እንዴት እንዲሁ ናፍቆቴን እያወቅህ ስገባ ደውዬ እንዲሁ ብትላት ኖሮ ሞሳ ቆይተሽ ዋ እንዴትማ ትናፍቀኛል።
ናፈቀች? ትደውላለች። ችግር የለም።
አሳድጌ አሳድጌ አንተ ደግሞ ኧረ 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 እንዲሁ ቸር ያሰማ።
መጀመሪያ አንቺን ነው የማገናኛት።
እንዲሁ በደስታ ላይ ደስታ ያችም እንዲሁ ውጤቷን ይዘው ቀረች ተጓደኞቿ ጋር መቼም።
ልቅስ እስካሁን እንዴት ቆየች?
አይፈጀኝም።
እሺ።
አሁን ይኸውልሽ አያቱ ድሮ የኛ እዚህ ያለንበት ይሄ ባድማው የቅማቱ አይደል የእሱ ባለው እኛ እዚህ ጎጆ የሰራንበት እዚህ በጀርባ ያለው ጓሮ እኛ የተሰጠን አሁን ይኸውልሽ ጥሩን አጥራለሁ ብሎልሽ ያን አጥር ሲያጥር ሲቆፍርልሽ ኳ ሲል ድንጋይ ነው መስሎታል።
አወቅኩት።
ኳ ሲልልሽ ሽርፍ እያለ እየወደቀ የሚወድቅ ነገር ዋ ይሄ ነገር ምንድን ነው? ነይማ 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 ታቆጃለኝ ስበር ሰድልሽ ባይልሽ ሸክላ ሸክላ ከዚያ አረክ በል አልብሰው አልብሰው አልልሽና ማታ ሌሊት ወጣንልሽና እኔም እሱም ይመንሽሉሽ ያንን ጓሮ ቆፋሮ ያዝንልሽ ስንልልሽ እየተጎረመ ሲታይልሽ እየተጎረመ ምን ሆኖ ይገኝልሻል?
እንደገና ቁፋሮ ያዛችሁ።
አንስም ያክልን ስራ በዚያ ሙሉ ምን ይገኝልሻል? ጠገራ።
ይሄ ነው እንግዲህ አመቻችቶ ሲሰጥ።
ታዲያ ያንን ጠገራ አገኘንልሽ አብሰን አመጣን አስቀመጥ። ይኸውልሽ ተዚያች እያወጣን እየመነዘር ጨርቅ ነሽ ምንድነሽ ጫማ ነሽ ምንድነሽ? እንዲያውም ሁለት ሶስት ነው፣ ኧረ ሶስት ቤትም እዚያ ከተማ ገዛን በየቦታው ወጣ ወጣ አድርገን።
እውነትሽን ነው አታጓች።
አሁን ይኸውልሽ እግዚአብሔር ይመስገን እንዲያው ክብሩ ይስፋ። ጨርቅ ነሽ ምንድነሽ እንዲያው ምን ጎሎብን? እሱስ ቢሆን አሁን እንዲያውም እኔ ብዙ ነገር ሁላ ጠገራ ራሱ እንዲህ ድርድር ድርድር አድርጌ ላድርግ ብዬ ነበር። እሱ ባለው አይኑ ጥሩ አይደለም አለኝ አለኝ ማለት ጥሩ አይደለም፣ ሽሽግ ሽሽግ ነው የሚባል ታይ አለኝ። እኔም እሺ ብዬ የልጄ ባይሆን አንድ አደረኩላት እንጂ እሱ እምቢ አለ እንጂ እኔ ቢዝ ብዬ የሰው ደስ ይበል ባደረገው
ጥሩ አድርገሻል። ጥሩ ታይ እሱማ ደግሞ የውኝ ውኝ ማለት ነው።
እንዴት ፎጭ ፎጭ እያደረኩት በል ነፍሴ። እሱም ጨርቅን ቀይር ብሎ እምቢ አለኝ። እሱ ባለው ጨርቅ ግዛ፣ ብዙ ጨርቅ ግዛ፣ አዳዲስ ጋቢ የሚሰራልህ ብለው እረፊ፣ ይሄ ይሁኝ ይሁኝ ጥሩ አይደለም፣ እኔ ኋላ ነግሬሻለሁ ብሎ እምበይ ለሰውም እንዳታወሪ
ሰው አለ ነገር አያጎነብስም።
እስካሁን እንዴት ቆየች?
የጉብል ነገር መቼም ሲጫወቱ ነው እንጂ የሚሆን። ኧረ አትሄድም። ቆይ ትመጣለች አሁን። ኧረ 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 ቸር ያሰማ እና እንዲሁ ደህና ነኝ አለች።
ደህና ነኝ አለች። እናንተ አታስቡ፣ እኔ ደህና ነኝ። እናንተ እሱ ዘንድ ትጨናነቃላችሁ እንጂ እኔማ ምን እሆናለሁ? እኔማ ስብል እናንተ የሚቸግራችሁ ነገር ካለ ንገሩኝ አለች።
እና እንዲሁ ምን መጣ ይታን ብትል
አይ እኛ እኛ ችግር አንቺ አለመኖር ብቻ ነው እንጂ አንቺ ካለሽልን ደህና ከሆንሽ ችግር የለውም ችግር የለም ምናምን አልኳት።
ኧረ ምንም እንዲሁ ብትመጣና እንዲሁ ደግሞ ትንሽ ይህን ሀገሩን አይተው ብትሄድ
እንግዲህ መቼ እንደምትመጣ አላውቅም እንጂ መምጣትማ ትመጣ
እንዲሁ በይን በይኔ ነው የሄደች፣ በይን በይኔ። ኧረ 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 እሰይ እንዲሁ የዛሬው ቀን ሙሉ ቀን ነው።
ስለ ውብዳር
ኧረ ቆይ ቆይ ተቀመጥ፣ ትመጣለች። ደስታው ምኑ እዚያ ደስታው ምኑ ነው? ኧረ እሰይ እሰይ እንዲሁ ልም ብላ ጠፍታ ኧረ ኧረ
ጠፍታ እኔ ራሱ እንደው በጣም ጨንቆ የነበር አደራሽን እንደው እንደዛ አድርጌ ከዚህ ያልደውል ነገር እንደው
ከዚህ የማይደወል ነገር እንዲሁ ወይ ጉድ!
እንደው አንድ ሁለት ነገር አብር ልስጥሽ ሙች።
ለእኔ ልስጥሽ ብለሽ ነው?
ልስጥሽና አንዲትን ያንቺ አንዲትን የልጅሽ አስቀጥለሽ እንደዚህ ላይ ፍልቅ በይበት እንቆች ልስጥሽ። ዝማም ተይዋ እንደው ቅር አይበልሽ ልስጥሽ።
ተይ
አንቺ ቅር አይበልሽ ልስጥሽ።
እሺ እንግዲያስ እሺ እሺ።
ልስጥሽ። አይ ወይናቻ ያኖረበትን በውቀው ኖሮ።
አንቺ እየቀለድሽብኝ ነው እንዴት?
ኧረ አንቺ ዝማም ደግሞ እኔ አንቺ በአንቺ የምቀልድ
እንዴት ቀልድ ነው እንዴ ይዘሽ?
እሱ ባለው ማለት ነው። ቆይ መልከሽ ተይ እንጂ ተረጋጊ። እንደዚህማ አይኮንም። ይኸውልሽ እሱ ባለው አንቺ አፍሽ የማይችል ዝም ብለሽ አባ ዘራፍ ነሽ እና ቱሪናፋ ነገር ነሽ። ዝም ብለሽ እየሄድሽ ዝም ብለሽ እንደ ማዳበሪያ ነው ሁልጊዜ የምትቀደጅ ይለኛል። እሱም ሁልጊዜ ነው የሚለኝ። እኔም እሺ ብዬ ዝም ነው የምለው። እኔም ለሰው አላወራም ብዬዋለሁ። እና ግን ደበቀው ታዩ ይቀመጥ።
በጣም ትገርሚያለሽ። አታጓጅ።
ግን ሌላ ቀን ልሸጥ ሲሰጠኝ እድሜሽ እሰጥሻለሁ።
መጀመሪያ ኧረ ተይ እጄን አትምጪው እናቴ።
ይኸው እሞች እኔ ልሞትልሽ። ተፊት እንዲያው ይኸው ጉልበትሽ ጣለኝ እሰጥሻለሁ። እንዲህ የኔ ይቅርብኝ የዋጋ መግዣ ብሎ ወይ የጨርቅ ማስቀደጃ ብሎ አውጥቶ ሲሰጠኝ ያንቺንም አደረግልሽ። እንዲሁ ይኸው እንዲሁ
እንደውም በጠገራው ነዋ የምትገበያዩ።
አይደለም ያንንማ ሸጬ ነው ገንዘብ እንትን የምልማ መጣ እንደዚያ ነው የማደርግ እና ይኸውልሽ ዝማ መቼም እኔ አንቺ ነሽ ብዬ ነው ይሄን ሁላ ነገር የነገርኩሽ። አንቺ ዝማ
እንደ እንትን እንደ አሻንጉሊት ነው ያየሽኝ። አሁን እኮ እንደ ሰው አይደለም።
በሞታቸው ነው እንጂ ዝማም።
ይህን ምላሴንም አንድ ቆንጥቦ ነበር መጣል። እንደው አሁን ተዲህ በኋላ ይቆረቁረኛል። ባለባሮ አሁን በእናትሽ ተይ ዝም በይ። አንቺ ውብዳር ዝም በይ።
የውብዳር ተረጋጊ። ማልቀስ መፍትሄ ሆኖ አያውቅም።
ኧረ አታልቅሽ በእናትሽ ተይ። ኧረ ውብዳር ኧረ አታልቅሽ። እኔ እስቲ ተይ በያት። እኔ ሰው ሲያለቅስ ይጨንቀኛል።
በመጀመሪያ አንቺ ዝም በይና ቁጭ በይ። ይኸውልሽ የውብዳር አሁን ማልቀስ መፍትሄ አይሆንም። አልቅሶ ምን የተጠቀመ ሰው ታውቂያለሽ? ዓይንሽን አትሹ።
ኧረ ውብዳር ኧረ አታልቅሽ። እኔ ሰው ሲያለቅስ ይጨንቀኝ፣ ይኸው ልቤ ክልስ ስለሚልብኝ። የውብዳር
እስቲ ዝም በይ።
አንቺ ደግሞ መመሪያሽ ነው ወደዛ።
ይኸውልሽ በመጀመሪያ በስርዓት ማንበብ ነበረብሽ፣ ማጥናት ነበረብሽ።
አንቺ ደግሞ እንደው ዝም ብላ እንደው መስፈርት እንትን መደርደር ትወዳለች።
ጊዜሽን አጓጉል አለማሳለፍ ስርዓት ያዥ፣ ህግና ደንብ ይኖርሽ ለማውራት ራሱ።
ተይው በቃ።
ይኸውልሽ መውደቅ ባንቺ አልተጀመረም።
ተይው ተይው።
ብትወድቂም ደግሞ ሌላ ጊዜ መማር ትችያለሽ።
አረገረግ አያሱ ባለው እንዴት ነህ?
እንዴት ነሽ? ደህና ነሽ ወይ?
ደህና ነህ ወይ?
ሰላም ነሽ?
ደህና ነኝ። ደህና ነህ?
አማን ነሽ?
ደህና ነህ?
እንዴት ነሽ?
ደህና ነኝ። እኔስ እንደው ደህና ነኝ።
ጠፋሽ። ሰላም ነሽ?
አያሱ ባለው እንደው ባለፈው እንደው ብር እንደዛ ቸግሮኝ እንደው ጥምልምል ብዬ እንደው ብለምንህ እምቢ አልከኝ።
አቤት።
እንደው አንድ እንስራ ሙሉ ጠገራ ብር አስቀምጠህ እንደው ምን ኧረ ዲያ እንዲህ ነው የሚባል።
የምን ጠገራ ብር ነው የምታወሪው? ሰለማን ሰለኔ እሱ ባለው ነው ጠገራ ብር።
እንግዲህ ሌላ ሰው አለ እኔ እናንተ መሀል?
እኔ ጠገራ ብር ኖሮኝ
እንዲህ ነው የሚባል። እሱስ አለኝ ብትል እኮ ባሰጠኝ ምን ያስገድጄ ከእጅህ አልወስድብህ።
አረ ደስ ይላል የዘንድሮ አበዳሪ። ረዲያ የዘንድሮ አበዳሪ እንደው ደስ ይላል።
እንዴት?
ዋንደው እንደዚህ ማለትሽ እንጂ የሌለኝን አለህ ብለሽ ልትበደሪ
እንደው ልብህን ምን ችግር አለው? እኔ እኮ ስጦታ አይደለም ስጠኝ አልኩ፣ ብድር ነበር ስጠኝ አልኩ። ሰርቼ መልሳለሁ። እንዲሁ ስራ ቢጤ ልጀምር ብዬ ነበር ስጠኝ ብዬ ነበረ።
ዝማም ጧት ጧት ያምሻል።
አረ ግን እኔስ ጤነኛ ነኝ።
እና እንዴት የሌለኝን አለ ትይኛለሽ?
ስላለህ ነው።
የለኝማ።
እንዲህ ነው ልብህ አይገኝም። አንተስ እንደው ልቅ አመት ባል የሆነች ሚስት አለች እንጂ አንተስ እንደው ልብህም አይገኝም።
እና እንዴት ለእንዳንቺ አይነት ገለባ ልቤን ሰጥቼማ እንዴት ነው የሚደላት? ልብና አሁን ብድር ምን ያገናኘዋል?
አዳምጪኝ።
ወይኔ አሁን እኔ እንዳለቅስ ነው። ዝም ትበል። እኔ ጨነቀኝ። እየቀለድሽ ነው አልፈሽ የምታለቅሺው። እኔ ሰው ሲያለቅስ ይጨንቀኛል እኮ ለዛ ነው።
ዝም በይ።
እኔ አብዬ ሙት የምሬን ነው።
ይኸውልሽ ዛሬ ብትወድቂ ነገ ተምረሽ ራስሽን መለወጥ ትችያለሽ።
እኔ ከዚህ በኋላ ሰው አልሆንም፣ ተይኝ።
አይባልም፣ እንደዚህ አይባልም።
ሰው ማነሽ
በትምህርት ብቻ አያልፍለትም። መስራት መነገድ ትችያለሽ።
መነገድ?
አዎ። ለምን ታለቅሻለሽ?
ኧረ እኔ የማይበት አይን የለኝም።
አሁን ተነሽ ነይ ቤት እንሂድ። ተነሽ።
ይኸውልሽ አያገረመው ምንም አይልሽም። ያለም ወርቅ ምንም አትልሽም።
የውብዳር አያገረመውንም ሆነ እትዬ ያለም ወርቅን እኔ አወራችኋለሁ። አሁን ተነሽ እንሂድ።
እኔ አልሄድም።
ተነሽ ተነሽ ነይ እንሂድ።
ተይኝ።
ምን ሆነሽ ነው የምታለቅሽ? ዝም በይና ነይ አባቢያት። ተነሽ አባቢያት። ተነሱ እንሂድ። ዝርክርክ እንደዚህ አይደረግም። ተነሽ ነይ እንሂድ። ተነሱ። ተነሽ እያንዳንድሽ ነይ። ምን ቅጥ ማጣት ነው?
አንቺ ዝም በይ።
አታልቅሱ።
ጠላም በጠበጥሁ ወጤንም ሰርቻለሁ። አሁን ቡናውን አቀራርቤ ልቆያት ልጄ ስትመጣ ደስ እንዲላት።
በይ እንደው የዛሬው እኔ እንደው የደስታ መደራረብ ሁለት ደስታ፣ ሁለት ደስታ።
እንደው ደስታ ሲመጣ እኮ አንድ ላይ ነው።
አንድ ያቺ በሰው ሀገር ያለች ልጅ መደወሉ፣ ሁለት ደግሞ የዚች ልጅ ደግሞ ዛሬ ይህን ውጤት ይዛ ትመጣለች።
አሁን
በቃ
እንዲያውም ገንዘብ ተላከልሽ ስትባልማ ደስ ነው የሚላት። ወይ ጉድ! ዋ
ዋ ምንድን ነው?
ሰላም ዋላችሁ።
ምን ሆና ነው?
ልጄ ምን ሆነች?
ምን ሆና ነው?
ምንም አልሆነችም። ደህና ናት።
ደስታው ነው።
አዎ፣ ደህና ናቸው።
ደስታ እኮ አንዳንዴ ያስለቅሳል።
እያገረሙ እባክህን ተቀመጥ፣ ተቀመጥ።
ነይ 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 ነይ፣ ቆይ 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 ላረጋጋት ቆይ።
ችግር የለውም። እኔ አረጋግቻታለሁ።
ተቀመጥ እያለ
አረጋግቻታለሁ። እናንተ ተቀመጡ፣ ቁጭ በሉ።
እና ተቀመጥ።
የኔ ልጅ አታሳፍሪኝም። አይዞሽ ነይ።
አያገረመው እባክህን ቁጭ በል።
አይ ያሰብነው ደስታ አይደል ደግሞ ይሄ ምን ችግር አለው? ነይ ነይማ
ኧረ ይቀመጥ።
ኧረ እስኪ ተቀመጥ።
የኔ አባ ደህና ነሽ?
ቁጭ በሉ። ደህና ነኝ።
እንዴት ነው?
እንዴት ናችሁ? ሰላም ናችሁ?
እንኳን አመጣሽልኝ።
እንኳን ደስ ያለሽ አንቺም።
እንደው ብቻዋን ናት ብዬ ልመጣ እኮ።
ችግር የለውም። እሷን አረጋግቻታለሁ። ያው እንግዲህ አያገረመው እትዬ ዓለም ወርቅ እንደምታውቁት እኛ የአስራ ሁለተኛ
ትጌ እኔው ትጌ ደግሞ ዝም ብለሽ ጥሪኝ።
የ12ኛ ክፍል ተማሪዎች ነን።
እና
ሆኖም ዛሬ የሄድነው የፈተና ውጤታችንን ለመቀበል ነው።
እና
ታዲያ በሚያሳዝን ሁኔታ የውብዳር አላለፈችም። ሆኖም ግን
ነይ እስኪ ንገሪኝ፣ አላለፈችም?
ቁጭ በይ ቁጭ በይ። ሆኖም ግን እሷ እንድትረጋጋ እኔ በደንብ መክሬያታለሁ። ይሄ የህይወት መጨረሻ እንዳልሆነ ነግሬያታለሁ። እናንተ በሚገባ ኃላፊነታችሁን ተወጣችኋል። እኔም ደግሞ የሚገባውን ነገር አድርጌላታለሁ።
እንዴት?
መክሬያታለሁ።
እንዴት?
ገስጫታለሁ።
እንዴት አይደለም፣ እንዴት ያላለፈች ለምንድን ነው? እንዴት?
ምክንያቱም እናንተ ኃላፊነታችሁን ብትወጡ ያው የውብዳር ግን ኃላፊነቷን አልተወጣችም።
ለምን? እኮ ለምንድን ነው የማትወጣ? ለምን ሳታልፍ ለምን ትቀራለች?
አዎ ልክ ናችሁ። እሷ በደንብ አላነበበችም፣ ፈተናውን በደንብ መስራት አልቻለችም። ስለዚህ አላለፈችም ፈተናውን።
ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ወይኔ።
ምንም ያናድድ ነገር የለውም።
እንዴት አልናደድ? እንዴት አልናደድ?
እኔም እንደናንተ በሰዓቱ በጣም ተናድጄ
ደስ ይላታል ብዬ ቡና ሁላ ዘርግ
የኛ ባል እህቷ እኮ እዚያ ያላረገችው ነገር እኮ የለም እኮ። እዚያ በሰው ሀገር ሆና እኮ ያልወጣችው ያልወረደችው ተራራ እኮ የለም እኮ። የእኛንማ መቼም ታውቂያለሽ።
አውቃለሁ አውቃለሁ። አያገረመው ሆኖም እኔ እንዳንተ ተናድጃለሁ። በሰዓቱ በጣም ተናድጄ መክሬያታለሁኝ፣ ገስጫታለሁኝ። ስለዚህ ከዚህ በኋላ ያለውን ኃላፊነቷን በደንብ እንድትወጣ ከዚህ በኋላም ቢሆን ያው በግል እየተማረች ራሷን እንድታሻሽል
በገንዘብ ይስተማራል። በገንዘብ ግድ ምን አባቱ
አዎ ይቻላል። የወደፊት ህይወቷን እንድታስቀጥል ቤተሰቧን ስም እንድታስጠራ መክሬያታለሁኝ። ስለዚህ እናንተ መናደድ እና አሁን እኔ ቤተሰብ እየጠበቀኝ አመሰግናለሁ።
ተባረኪ ተባረኪ። ኧረ ቆይ ቡና ጠጥተሽ ሂጂ። እዚህ ድረስ መጣሽ።
ችግር የለውም አመሰግናለሁ። እሷን ተዋት፣ ትንሽ አልቅሳ ይውጣ ትረጋጋ።
ኧረ እናቴ ነይ ዋ ምንድን ነው የምትል?
አየገረመው ተዋት።
ተዋት
ተዋት። እንዴት ነው የምተዋት?
ነይ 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 እንግዲህ አትቆጭበት። ዋ ምን ነይ ነይ
ኧረ እንደውስ ምን አደርጋታለሁ ይቺን እንደው
ተይው፣ ምን አባቱ ገንዘብ እያለኝ ሸገር ነው የማስተምርሽ። አትናደጂ። ዋ የምታለቅሽ ምንድን ነው?
እና ምን ሆነሽ ነው የምታለቅሽ?
ዋ ትማሪያለሽ። ምንድን ነው? ሀብት ንብረት ነው ሞልቷል።
ምንድን ነው መውረብረብ እንዲህ ሁሌ? ነይ እስኪ አርፈሽ ቁጭ በይ። ምንድን ነው ወደዛ ወደዛ የምትይ?
እንዴት አሁን እኔ ያን ልጄ ስትመጣ ደስ እንዲላት አሁን እኔ ይሄን ሁላ ነገር እንደው ልትመጣ ስትመጣ ደስ እንዲላት ብዬ ይሄን ሁላ ነገር ሳደርግ አሁን አንተ ምን አረክላት?
ይኸውልሽ እኔ የማደርገውን አስቤና አቅጄ ነው። ስለዚህ ብዙ ነገር ይዤላታለሁ። ይኸውልሽ ለማንኛውም የኔ ልጅ ስለማታሳፍረኝ
ታዲያስ
ውጤቱ ያማረና እንደዚህ ተሁሉ አንደኛ ወጥ እንደምትሆን እርግጠኛ ነኝ። ለሰንጥቀው ነው የምትል
ተረቃጥቃ ተርትራ ተርትራ ነው የምትለቀው።
ይኸውልሽ ይዤላት፣ ይኸውልሽ የገዛሁላት፣ ይኸውልሽ ይኸውልሽ በቃ ይኸውልሽ ቆይ አንቺ አድርቂው መስተይት መሰለሽ እንጂ በይ ይኸውልሽ ዝም ብሎ አይደለም።
እራሱ አሉ ኧረ እናቴ
ይኸውልሽ በቃ ከሚበላ ነገር ሳይሆን ለልጅ የሚጠቅማት ማጥኛ ይሆናታል።
እውነትም እሱ ባለው ዛሬ ዛሬ ገና ነው እንደዘለቀ ያወቅኩት።
ድሮስ ቢሆን
ተቀደም እንኳን የለም።
ይሁን ችግር የለውም። ይኸውልሽ ግማሹን ብር አሁን ይኸውልሽ ግማሹን ብር የልብስም ይሆናታል፣ እዛ ስተድም የትራንስፖርት ይሆናታል። በቃ
የምኑ ብር?
ወይፈኑ በቃ ወይፈኑ ሸጯል።
አይታረድ ተሸጠ እዚህ ወስደው ነው።
ተሸጠ ሸጯል። ይኸውልሽ እኔ ታንቺ ጋር ይሄን ምንም ባረኩ ቁጥር ስዘበዝብልሽ ልውል ነው።
ይሄስ ባለው
አምጪው አንቺ ኧረ እንዳትሰብሪው ተሸጧል። ይኸውልሽ ግማሹን የተወሰነውን በዚህ ገዛሁት፣ የተወሰነውን
እንኳን ገዛላት እንኳን ገዛላት
የተወሰነውን ይኸውልሽ አንቺ ደግሞ ይኸውልሽ ምንም መልኬን ራሱ ያሳይ መልክ ያሳያል።
ደግ አደረክ። የሚታይ ዝም ብሎ ኧረ ገረ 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 አንተ መስታወትነቱ
በኪ 5000 ብር መሳይት ፊትሽን ታይ ይሄን ዳቡላ ፊት
አንተ ግን አየህ ግን አስተካከልኳት ሻርቤን ሁላ። ቆይ እንጂ ቆይ እንጂ እሱ ባለው እንጂ እና እንዲሁ ምንም ሳይታረድ ነው የሚቀር።
ይኸውልሽ ይሄ ገና ይሄ ቀጣይ ስለሆነ እሱን እንዘጋጅ። አሁን ግን ልጃችን ልጃችን እናስደስታት።
እና አሁን ሲገደል
በቃ ልጃችን እናስደስታት። በቃ ይሄን ስልክ ተገዛላት፣ ብር አለ በኪሷ በኪሷ ብር፣ ልብስ ሁሉ አዳዲስ ልብስ ትገዛል።
ይሄማ ነው
ደነኛ
ኧረ
መጣች መጣች። ነይ እስኪ ነይ እስኪ የኔ አበባ የኔ አበባ
የኔ ወርቅ እናቴ የኔ ወርቅ እናቴ እሰይ አንቺ ታዲያ ሸጣሽን
ነይ እስኪ ነይ እስኪ። ኧረ እኔ አለሁ ዛሬማ ሙሽራ አይደለች ሙሽራ አለች የኔ አኩሪ
ዋ
እሰይ እሰይ ነይ እስኪ ይኸውልሽ ለዚህ አበቃሽ። ሳንቺ አይደል አንቺ ባትኖሪ ባትኖሪ ምን ይሳናል?
እንኳን ደስ አለህ እንኳን ደስ አለህ እንኳን ደስ አለህ እንኳን ደስ
እንዲሁ ሁሌ እንዲህ ደስታ በደስታ እንደምታረጊ አንቺም ደስታ እንደው ምን
ገና ስትወለድ ጀምራ ገና እንደው ገና እንደው ስትጠነስ ጀምራ ደስታ በቃ
ቅር አይበልሽ። በግ እንደ ድሮ አንዳንድ በግ ታስሮ አለመቆየቱ ጦም ሆኖ ስለዚህ ሌላ የተዘጋጃለ እየተዘጋጀ ነው።
ጦም ሆኖ ነው። ሞልቶ አይኗ ትጨፍን
ምንድን ነበረ በእንግሊዘኛ?
ጀመርክ።
እምብራይዝ የሆነ ደስታ Sunrise ያይኔ ይኸው
እንዲያው ያንን ተወው። አይንሽን አንድ ሁለት ሶስት።
በምኑ ልስጣት ማስከበር የለም።
ተወውማ ዝም ብለህ አትዩማ።
እንዲህ ቀለለብኝ።
ያለምወርቅ እንዴት ናት?
ኧረ እንጃ አለታት እዚያ ፊቷን እየታጠበች ነው መሰለኝ።
ነው ምን አስጮኸኝ አያቅድም ዝም ብል አንዴ እንትን ያለው ይመለስ ይመስል ያን ያህል ጮኬ ጮኬ እኔስ ደግሞ ለሌላ ነገር ሌላ ነገር እንዳላሳስባት ብዬ ፈራሁኝ ደግሞ።
ስትናደድ ስንጮህባት እንዲሁ አንድ ነገር እንዳትሆን እንጂ ምን ይሻላል ብለህ አሁን?
ምን ይሻላል እንግዲህ አንዱን በሬ ሸጬ ቢሆን አንዱ ኮሌጅ ማስገባት ነው እንጂ ሌላ ምን አማራጭ አለ?
እንደ በላት ደስ እንዲላት።
እዚህ ድረስ የደከሙትን
የፈለገው ነገር ስንትን ቢል ቢሸጥ ደግሞ እንኳን ሞልቶ ተርፎ።
የውብዳር ነይ ነይ እስኪ ነይ
የውብዳር ነይ ነይ እዚሁ ነይ እዚህ እዚሁ ነይ።
ነይ
አንቺ ምንድን ነው የሚያጨናንቅሽ? እንዲሁ ገና አድገሽ ሳትጨርሽ እንዲሁ ለምኑ ነው እንዲህ ልቅሶስ ምኑስ?
ተይው።
የስንት ዓላማና ስንት ሀሳብ ነበር።
እና ምን ይሄ እኮ ምን ፍጻሜ አይደለም እኮ ይቀጥላል እኮ ምን ችግር አለው?
አልፎ እኔ ብቻ እኮ ነኝ አባዬ።
ይሁን ይሁን የመረጥሽው ኮሌጅ እኔ እንዲሁ ሁለቱም በሬ ቢሆን ሸጬ አስተምርሻለሁ። የመረጥሽው ኮሌጅ አዎ።
ትምህርት? እኔ ከዚህ በኋላ ትምህርት አልማርም።
ዋ እንዴት የምትወጂውን ትምህርት እንዴት ምን ታደርጊ ነው?
እንግዲህ
ትቀመጭ እንደኔ
ከዚህ በኋላ ውጭ ስደዱኝ።
አ
ውጭ?
የምን ውጭ ነው ደግሞ?
እኔ ውጭ ነው መሄድ የምፈልግ። እኔ እዚህ ከጓደኞቼ ተለይቼ እኔ እዚህ አልማርም።
ውጭስ ቢሆን ያልተማረ ይፈልጋል ተብለሻል። እንዴት
እዛ ይጀመራሉ።
ውጭ ትሸደችበት ሀገር እንዴት ነው የምትይ? እንዴት አላሳዝንሽም? እኔስ ተማሪ እንጂ ትምህርት ትወጃለሽ እ ደፋ ቀና ብለሽ ነው የተማርሽ። አሁን ይሄንን በገንዘብ የሚስተማር ተሆነ ትማሪያለሽ።
ይኸውልሽ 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 ልጄ
ይኸውልሽ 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 የተገዛልሽ ወይ ወይ በሩ ተሸጠ ከሚታረድ ይሸጥ።
እንግዲህ እኔማ ዩኒቨርሲቲ በሱ ይኸውልሽ በሱ እያንዳንዱ ታጠኛለሽ። ደጎስ ያለ ብር አዘጋጅልሻለሁ።
በቃ ትሰጫለሽ።
በሬው ተሸጧል፣ ግማሹ ስልክ የተወሰነው ተገዝቶባል።
ጨርቅ ትገዣለሽ ትገዣለሽ።
የልብስ ትገዣለሽ። ምንድን ነው የምትፈልጊ?
ሌላ
ተሰው እኩል አዋልሽኝ። እዛ አካባቢ ላይ እኮ የሚወራ ያ እያሱ ባለው ልጅ እና ያጠጓኝ እነሱማ ምን ችግር አለው?
እና
እንደው ምን ያህል ተዘጋጅቶ ነበር። አሁን እንኳን
ከመጀመሪያ ጀምሮ
የኔ ቀንቡጥ
ብዙ ነገር ነው እንደውም አንዱ ካልሆነ አንዱ ቤትም ይሸጥና ይሰጣታል።
የኔን ብርቱካን አንቺ መጀመሪያ በደስታ ቀን ሌላ ነገር አታው። ለምንድን ነው ቤቱ ለምን ሰባት አይሸጥ ለአንቺ?
እሷ ይልሽ ሌላ ሰው አላወራ ነው። አንዱን ቤት ትሰጥ።
እሺ እንደው ዘፈኝላት እንኳን ደስ አለሽ የሚል
እንኳን ደስ አለህ እሱ ባለው፣ እንኳን ደስ አለህ እሱ ባለው፣
እንኳን ደስ አለህ እሱ ባለው፣ እንኳን ደስ አለህ እሱ ባለው፣ ልጅህ አልፋ ሄደች ዩኒቨርሲቲ
ዩኒቨርሲቲ ገባች ዩኒቨርሲቲ
በጣጠሰችው ዩኒቨርሲቲውን
የጎበዝ ልጅ
በጣጠሰች። አንቺ ምን አስቂም ዛሬ ደስ አይልሽም?
ምን ሆነሽ ነው አንቺ? ኧረ ዛሬስ ይሄን ሁላ እላለሁ ሳለ
ይኸው እንዲህ እኮ ደስታ ሲበዛ አንዳንድ ጊዜ ለመግለጽ ራሱ ያቅታል። ለዛ እኮ ነው አታስቢ፣ ናፍቆቱ ጥጊያቸው ዳር ነው ብለሽ ነው አይደል?
ኧረ
ፎቶሽን በትልቁ ግድግዳ አስለጥፋለሁ።
አዎ
አትናፍቂም። አይዞሽ።
አዲሱን ጨርቅ ስትለብሰው ነው የምትነሳ። በአዲሱ ጨርቅ ከዚያ በቃ እዚህ ዘንዳ በወደላ መስታወት ይደረጋል።
በቃ እስቲ ቆይ አንቺ አሳነስኩብሽ?
ይኸውልሽ ውጭ ውጭ የምትይው ተምረሽም ቢሆን ይደርሳል። ችግር የለውም። አንድ 3-4 ዓመት ቢፈጅብሽ ነው ከዚህ በኋላ የመረጥሽው ጥሩ የሚባል እንትን ካለ ትምህርት ቤት ካለ እዚያ እንትን በይኝና እኔ እንደው እንኳን የማላጣውን ባጣ እንኳን በሬዎችን ሸጬ ቢሆን አስተምርሻለሁ። አንቺን እንደው እዳር ሳላደርስ ጥሩ ደረጃ ላይ ሳላደርስ ወደኋላ አልልም።
አብዬ እዛ እየሰራሁ
እንዲሁ አይቸግርሽም። እዚያ ከተማ ሄደሽ ዶርምን ተከራይተሽ እንደ ሸሽ ጨርቅም ይገዛልሻል። እንደፈለገሽ ሆነሽ እንደ ከተመኛው እዚያ አዳዲስ ልብስ እየለበሽ ትማሪያለሽ።
ጨርቁማ ይቀራል እንዴ?
እዛው ብኖር ነው የሚሻለኝ። እኔ ከዚህ በኋላ እዚህ ሀገርም አልቀመጥም። አስጠልቶኛል ሁሉም ነገር።
ተይ እንጂ ተስፋ ቆርጠሽ እኛንም ተስፋ አታስቆርጪ።
ምን ያደርግልሻል እዚያ ሰው ሀገር መሄድ?
ዋ
እዚያ እንደ ቀልድ መሰለሽ እንዴት?
እነሱ ሁሉ አልፎ እኔ ብቻ ልቀር።
ታዩ ዝም በይ አረግ እንግዲህ ታዩ ዝም በይ።
የውብዳር
አንቺ ይሄ ደስ ደስ አላለሽም?
የሚታጠፈው ልግዛልሽ? እንዲህ የሚታጠፈው ሌላ እንዲህ እዚህ ላይ ያደርጉና እንዲህ ያደርጉና እንዲህ ደግሞ እዛ እንዲህ እዚህ አይቼዋለሁ።
ደግሞ አለ ደግሞ ድራ
ያ መምህሩ ዋናው ኃላፊያቸው እንዲህ ፊት ለፊት ወሬ አለ ፊት ለፊት
ነባብሮሽን ነበር የምትገዛላት።
አንቺ ዳቦ አታርጊ ነባብሮ ታጣፊ ነው የሚባል።
ታለው የሚል ነበር ታዲያ ያን ነበር የምትገዛላት። ያ ነው ቅር ያሰኛት። ያ ይጎንልሽ።
አይ ችግር የለውም አመሰግናለሁ።
እሺ እና ምን ከፋሽ?
የኔ አበባ
እኛ እኮ ችግር የለውም እኮ አብረንሽ እንሂድ ይሆን እንሂድ። አንዱን በሬ ደግሞ አለ ሙት ይኸው ተፊትሽ ይነጥላል።
ቤታችን እኔ ባልሄደውን ነገር
በቃ እንዲያው ለሳምንት እዛ አብረን ቆይተን ተፈለግንም ቤርጎ ይዘን በቃ እንከፍልበታለን።
እዚያ ዝም ብለን እዚያ ቤርጎ አታውቀህ ነው በቃ እንሄዳለን።
ብርችስችስ ሙት ይኸው ይኸውልሽ አብረንሽ እንሰነብታለን።
አንተ በቃ እንሄዳለን። ተይ እንደውም እዚያ ቤርጎ እንደውም እኔ ማየት እፈልጋለሁ።
የዛሬው ጫን ያለው ምንም ችግር የለው አታስቢ።
አየዋለሁ።
ባ እንደው ደስ እንደው ተባረኪልኝ እንደው የኔ ልጅ እንደው ሁሌ ደስቴ ወይ ጉድ።
አብዬ ምንድን ነው ችግር አለ?
አቤት። ዋ ንገሪን እንጂ እኮ አንቺን እኮ እየጠበቅን ነው እኮ። ምን እኛ እኮ አንቺን እየጠበቅን ሁሉን ነገር እኮ ሰምተናል። ይኸው አንቺ ነገር ምን ሁሉ ነገር የሚያወራው አይደለም።
ሰምታችኋል? ስለ እኔ ሁሉንም ነገር
ስለ አንቺ የማያወራል እንዴ? ዋ በደስታ
እኔ እኮ እንዴት እንደምነግራችሁ እኮ ጨንቆኝ በደንብ እያሰብኩበት ነበር ከመጣሁ ጀምሮ። እናንተ ስታወሩ እኔ በደንብ እየተዘጋጀሁ ነበር ለመንገር። ያው እንደምታውቁት እና እንደ አካባቢው ላይ እንደተወራው መውደቅ በእኔ አልተጀመረም። እናም እኔም ወድቄያለሁ ዛሬ። አልተጀመረማ መውደቅ በእኔማ። እመዬ እመ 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 አበ ወደቀች እኮ።
ወድቄያለሁ። ወድቄያለሁ።
አዎ አበ ወድቄያለሁ።
እና አንቺ ወድቀሽ እኔ ልቀር ነው?
እመ አንተም ወይኔ ጉዴ!
ታዩ በቃ ዝም በይ ዝም በይ በቃ።
አንቺ ዝም በይ።
እኔና አባትሽ ተመካክረን የሚሆነው ይሆናል።
አንቺ የተጀመረ ነው እንዴ? ዛሬ አንቺ ብቻ ነሽ ወደቅሽ፣ ስንቱ ወድቆ አይደለም የሆነ እነዚህ በየቤቱ ያለውን እንደው እዚያው የቤቱ ጉድ ይወቀው እንጂ ያንቺ ብቻ ነው እንዴ?
ደስ እንዳለሽ ይሆናል። እኔ እኮ ብትማሪ እንዲሁ ትምህርት ሸጋ ነው ብዬ ነው እንጂ እንደፈቀደሽ ይሆናል።
እንግዲህ አሁን እኔ ላኩኝ ብያችኋለሁ። ስደዱኝ በቃ። የማሰዱኝ ከሆነ ምን የማደርገውን እራሴ ያውቃለሁ።
ጣጣ ይገባል ሰው እናንተ እንደው ውጪ ደግሞ ተምን ያመጣችሁ ሀሳብ ነው ደግሞ ይሄ ደግሞ።
እስቲ ተገስበል ደግሞ አንተ ምንድነው ቆጫ ቆጫ የሚያደርግ?
ምን አላስተምርሽም አልተባለች ተማሪ ነው የተባለች ምንድን ነው?
እና ጠላሁት ትምህርቱን አለች። ለፍታ ለፍታ እውነቷን ነው እንጂ እንዲህ ወድቃ ስትቀር እንደ ተጓደኞቿ ተለይታ
ለምንድን ነው የምጠላው? እና የመውደቋ ምክንያትም ትምህርት መጥላቷ ነው ማለት ነው። እንግዲህ ሌላ ምን
ምኑን ትጠለዋለች? ለፍታ ለፍታ አልመጣም ውጤቱ አለች።
ምንድን ነው የምትይው አሁን አንቺ?
ትሄዳ ደስ በላት እንዴት
ትሄድ
እስቲ አይዞሽ አይዞሽ።
እመ እየተሻለሽ ነው?
ተገደልሻት በኋላ ታዚ በኋላ ምን ታረጊያት? ገለሻታል እኮ። ምንድን ነው ግን አንቺ እንደው በዚህ ቀትር ላይ እንዲህ ዱብዳ ያወረድሽብን።
አበ እኔ እኮ ምን ላድርግ? እናንተ እኮ ናችሁ አካባቢው ላይ ሲወራ ሰምተናል አላችሁኝ። እኔ ልጅ እየተዘጋጀሁበት ነበር። እናንተ ሰምተናል ስትሉ ተናገሩ።
እኛ እስከ ዛሬ የእኛ ነው የእሱ ባለው ልጅ አለፈች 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 ሁሌ በድግሱ ነጠላው ይታጠብ የድግሱ ጊዜ እንምጣ ሲሉ እንጂ እንዲህ እናትሽን አንቺ ወድቀሽ እናትሽን ገለሽ የልቅሶ እንምጣ መሰለሽ የሰማን። ምንድን ነው ያልሽ ግን? እስቲ ተናገሪ።
አልተሻለሽም?
እሻ እሻ
እኔ አሁን ራሱ አንድ እዚህ እወጣለሁ አንድ እዚህ ወደዚህ። እስቲ እንደው ተናገሪ እስቲ ምንድን ነው ያልሽ ግን?
አበ ምንድን ነው መውደቅ እኮ በእኔ አልተጀመረም አይደል? የመጀመሪያዋ ወዳቂ እኮ እኔ አይደለሁም አይደል?
እንግዲህ እኔ ነኝ አንቺ እንግዲህ እኔ ነኝ።
ደግሞ እኮ የሚያሳዝነኝ እኮ ልክ ጠዋት ላይ ስንሄድ ደስ ብሏት ነበር፣ ግን በኋላ ስንመለስ የውብዳር በጣም የሚያሳዝን ነበር። አባቷን ሄጄ ስነግረው የውብዳርን አባት እንዴት ፊቱ ቅጭም እንዳለ አሁን ድረስ ፊቴ ላይ ነው።
እሱ ባለው ኧረ ዝም አስበልልኝ።
ምን አይደለም እኔ የንዛዜ ልቀበል ብዬ እንጂ ልጅትን ሲጥ እንደማረጋት እርግጠኛ ነኝ።
እያገረሙ
ስትመጻደቅ አይተሻታል? ልጃችን እኮ አትመስልም ብትያት ልነግርሽ
በነገርህ ላይ አያገረመው ብቻ አይደለም እትዬ ወርቅ ራሱ በጣም ነው የተናደደች። ግን እኔ የውብዳርን መክሬያታለሁ። በቃ አረጋጓት አልኳቸው። ከዛ እያገረመው ቢሆንም ለምን ትወድቃለች ምናምን አለ እና እኔም በቃ ደህና ዋሉ፣ እኔም ቤተሰብ ይጠብቀኛል ብዬ ትቻቸው ወጣሁኝ።
ወይ ራሴ
አይዞሽ። ምን አይነት ግን ሰው ነሽ ግን? እንደው ግን ቆይ እስቲ እንደው ስትናገሪ ራሱ አታፍሪ? እንደው ትንሽ ምላሽን እንኳን አይዝሽ። አንቺ የኔ ልጅ ነሽ ነው ሲል ይላል። እኔ እኮ ተጠራጠርኩ እኮ የኔ ልጅ ናት ወይ የምታወራ? ቆይ አንዳንድ ጊዜም እንደ ድር መሪ ያደርግ፣ አንዳንድ ጊዜም እንደ ስብሰባ እንዲህ ስትናገሪ እኮ ይሄ ምን እንደሚያነቡት እኮ ነው የምትመስይ። እንዲህ ስታስተካክይ።
አበ እኔ ብቻ እኮ አይደለም የወደኩት።
እኔ ሰለሌለው ምን አገባኝ? ለምንም ምን እንትኑ አይወድቅ ለምን አይቦጭ? እኔ ስለ አንቺ ብቻ ነው የምጠይቅ። ሰለሌለው ተይኝ። እርግጥ ግን ወድቀሻል። ግን ያኔ ያባ ነው እኛ ነን እንትን ይሄ ስልክ ስሰጥሽ ይሄ እንደማስደሰት እኔንም አውቀሽ ሌላ አንቺ ደግሞ አሳዝነኝ፣ ኋላ ደግሞ ፍንድቅድቅ ልታረጊ ከሆነ እንደው ደስታው የሚቅርብኝ ዝም ብለሽ ዋናውን ንገሪኝ አሁን።
አይ እንደዛ እንኳን አይደለም አበ ወድቄያለሁ። ግን
ምላስሽን አሁንም ምላስሽን እንደው ሬሳሽ ይውደቅ።
ሬሳሽ ይውደቅ፣
እኔስ መታልኝ አንድና አንዱን እስከማውቀው ነው የቸኮልኩ። ሲሳይ
ስማም፣ ይኸውልሽ የማያስጨንቀው ነው የሚያስጨንቅሽ።
ለምን አልጨነቅ? 12 ዓመት ሙሉ የደከምኩበት እኮ ነው።
ካለፈች አለፈች፣ ከወደቀችም ወደቀች። ምን መውደቅ በሷ አልተጀመረም።
ሲጀመር ልጅትም ግድ የለሽ ናት። በየሄደችበት መቆም፣ በየሄደችበት እንዲሁ ዝም ብላ ስተር ተቀስቅሳ በመከራ።
ይኸውልሽ ዝማም ወድቃ እንኳን የምትመታ ውሻ ውሻ እንዳትያት። እኔ አባቷ ልንሆንላት፣ አንቺ እናቷ መጣሽ
መጣሽ መጣሽ። በይ ንገሪኝ፣ ንገሪኝ፣ እንደው ንገሪኝ፣ ልወቀው መርዶዬን ንገሪኝ። ወደቅሽ አለፍሽ?
ዝም ብለሽ እኮ ነው እኔ እያጣደፍሽ የሰደድሽ ዝም ብለሽ እንደው ያሯሯጥሽ በሌሊት ተነሽ ውጭ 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 ብለሽ።
ኧረ ተይ አንቺ፣ ይሄ ግድ የለሽነትሽ ከአንድ ቀን አንድ ቀን አይለቅሽም ወይ? እስኪ ንገሪኝ።
አረጋጊያት። ቆይ እስኪ እኔ እኮ ያንቺ እንትን ማለት ነው ግራ የገባኝ።
ምን ላድርግ ሲሳይ ጨንቆኝ እኮ ነው።
አንድ ነገር በላ ተረጋጊ እንጂ።
እስኪ ንገሪኝ፣ እስኪ ንገሪኝ፣ ትንቧለል ንገሪኝማ።
ኧረ እንዴ አጨኩኝ ተይ እንጂ። ዝም ብላ በሌሊቱ አብዬ አንተ ጠዋት እርሻው እንደሄድክ በሌሊቱ ውሃ አቸናፍጋ አቸናፍጋ ነይ ውጭ።
የእንቅልፍሽ ነገር ማንም አውቋል።
በመከራ እኮ ነው ቀስቅሼ የሰደድኳት።
ሰፈርተኛው አለች ተማሪው አለች ተሰልፎ ነው የሚሄድ አለችኝ። አብዬ ተይህ ተማሪው ተሰልፎ ነው የሚሄድ አለችኝ።
እስኪ ይብቃሽ አሁን።
ቀይ ስመር አድርገው እጃቸውን ተሰልፈው ነው የሚሄዱ ብረሪ አለችኝ።
ኧረ አላልኩሽም አንቺ ዝም ብለሽ አትቀደጂ።
አብዬ እኔ ልሙት ልወጣለሁ። አንድ ጉብል አንድ ጉብል።
እኔ እኮ መጀመሪያ መውደቄን ስሰማ ቱግ ብዬ ተናድጄ ነበረ። ግን በኋላ ምን አረጋጋሽ አትሉኝ? እኛ ክፍል 42 ዓመት የሆነው ልጅ አለ። እሱ መውደቁን ስሰማ ልክ የኔን እድሜ ሳነጻጽረው ከዛ በወድቅም ተስፋ መቁረጥ የለብኝም ብዬ ተመልሼ ተረጋጋሁ እንጂ መጀመሪያ ላይ ቱግ ብዬ ነበር።
ምንድን ነው 42 ዓመቱ ያልሽ? ምን እኔ የማታ ትምህርት ጎልማሶች ነው እንዴ ገብተሽ?
አይ አይደለም፣ ግን አበ እንደዚያ አይባልም። ምክንያቱም ትምህርትን እድሜ አይገድበውም። ተስፋ እስካለ ድረስ መቼም ቢሆን ትማራለህ።
አንቺ ምን አይነት ጉትት ብትሆኝ ነው ወደ ኋላ ለምን ታስቢ? ወደፊት ያለውን አታስቢም?
ማናት?
ማንሽ ግን አንቺ እንደምትኮፈሽ ማንሽ? እንደ ማበጠሪያ አናታችን ላይ እንደምትደንሽ ማንሽ አንቺ? አላቅሽም።
ምን ማለት ነው አበ? እሺ ተስፋ መቁረጥ ነበረብኝ? ማልቀስ ነበረብኝ?
እሪ ማለት ያስፈልግሻል። እኔ እኮ ነግሬሽ ነበር። ደርሰሽ ተድሮ ተልጅነት ጀምረሽ ተኮፍሰሽ አሁንም ኮፈስ ስታወሪ እኮ እንደው ሽልማት ይዘሽልን እኮ የመጣሽ ነው የምትመስይ።
ለምንድን ነው ማለቅስ?
ዝም በይ ዝም በይ። አንቺ በአንቺ ምን ይፈረድ? ከአንደኛ እስከ 12ኛ ክፍል ስትደርሺ ሳበላ ያን ሙክትም ምኑንም ሳበላ ሳበላ እንዲያሳደግኳት ተይ ያልኩሽ እኮ ይሄ ሁሉ ያንቺ ነው። አይታረድ ይቅርብሻል። ይመምሽ እኔንም አሞኛል።
አበ
ዝም በይ ዝም በይ። አንቺ ነሽ ይኸውልሽ፣ ይታረድ ይታረድ። እኔ ስጋ ሲበዛ ጭንቅላት ይደፍናል አልኩ። ይኸው ስጋ ስጋ ላትላቱን በላች ድፍን አለልሽ። 12ኛ ዩኒቨርሲቲ ላንቺ ዳገት ይሁን፣ ዩኒቨርሲቲ ላንቺ ተራራ ይሁን። አዋረድሽኝ። ምን አይነት ተፈጥሮ ነው ያለሽ? ምንድን ላድርግ?
አሞኝ ነው አሞኝ።
ቆይ ግን ምን አይነት ሰው ነሽ ግን አንቺ? የአይኔ አበባ አልኩሽ፣ የአይኔ ጨለማ ነው። አይዞሽ አትበያት፣ አይዞሽ አትበያት። አንቺ ስልክ ደግሞ አንድ በሬ እንሸጫ።
ለምን ትወስድብኛለህ?
ምን ታረጊ?
ባልማርበትም እኮ ለሌላ ነገር እገለገልበታለሁ።
አንቺ አሁን ምን አልሽ? ሰማሽ? ለምን ትወስዷላት? ኧረ ይህች ልጅ ግን እኔ ምን ላድርጋት ግን? ምን ላድርግሽ ግን? አውልቂ አውልቂ ና አውልቂ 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 አንቺ አውልቂ ነው የምልሽ። አውልቂ። ምንም በቃ ልጅ ተስፋ የሚሰጥ እንጂ ተስፋ ያልቁርጥ ለሚያደርግ አንቺን እንክብካቤ አያስፈልግም። በቃ አሳየሽኝ፣ ተባረኪ። አውልቂ ብዬሻለሁ። ደርሰሽ ወይ ጉድሽ፣ ወይ አንቺ የት ነው ግን እስካሁን የመጣው እንደውም ውጤት እኮ እሱ አይደለም።
ተዋት፣ ልጨርቋን ልበሹ።
ኧረ ሲዳሩ ማልቀስ ይወግን ዋሉ። በጣም ተበጣጠስሽ ተበጣጠስሽ። ምንድን ነው? ዓይንሽን አታፍጥጭብኝ እስቲ እፈሪ።
አበ ለምን እንደዚህ ትለኛለህ? አላፍርም እኔ።
ወድቀሽ
ለምን አፍራለሁ? ተስፋ አልቆርጥም።
ይኖርምና ወይ ቀድማ አትቀሰቅሰኝ። ተማሪው እንዳለ ትምህርት ቤቱ ላይ ተሰልፎ አገኘው። ይኸውልህ ቀድሞ
ቀድሞሽ ገብቶ
አላልኩሽም?
አትቀሰቅሰኝ ምን ይኸውልህ መቀስቀሷ ላይ ቀር
ተነሽ ብዬሽ እኮ ነው የሄድኩ።
መናገርሽ ከተኛሽ አንቺ መች ትሰሚያለሽ?
ትንሽ አሁንም እርፍ ብል እንደው እንዬ ገደም ብል።
ኧረ ተይ አንቺ፣ ኧረ ተይ፣ ኧረ ተይ ላሳዝንሽ።
ዝማም ተያት እስቲ እረፍ ትበል።
አንተ ደግሞ ምንድን ነው ተያት ተያት የምትለኝ?
ሙቀቱስ እንደገና የመጣችበት እረፍ ትበልና ኋላ ትነግርሻለች።
ሲሳይ አሁን አልጓጓ ብለህ ነው?
ምንም አልጓጓም። እኔ ብታልፍ ደስ ይለኛል እንደስ እንዳባት ካላለፈች ደግሞ ብትወርቅም ነገርኩሽ እኮ። ይኸውልሽ ዝማም ይኸውልሽ ትምህርት ብቻ አይደለም እንጀራ።
ሲሳይ ተስፋችን እኮ እሷ ናት።
ይኸውልሽ ካለን ብር ላይ አውጥተን ስትፈልግ ሱቅ እንከፍትላታለን፣ ስትፈልግ የበረረች ነጋዴ ትሆናለች። የፈለገችውን ነገር አደርግላታለሁ።
እና ሱቅ ሰርታ ነው አንተን የምትጦርህ? ንገረኝ እስኪ።
ተምራ ነው እኔ የምትጦረኝ?
ያለችን እኮ እሷ ናት። አዎ።
ይኸውልሽ እኔ ለእሷ የማላደርገው ነገር የለም። አልፋ ዩኒቨርሲቲ ብትገባልኝ እሰየው ነው እንደ ሰው ልጅ። ካላለፈችም አትጨነቂ፣ ምንም አያስጨንቅም ዝማሜ።
ኧረ ተይ ትንቧለል።
እንደው ዝም ብላ ነው የምትጨነቅ እኮ። ማለፌ ይቀር አልፌያለሁ እኮ።
እና ይህንን ይዘሽ ነው አንቺ እስካሁን ድረስ?
ይሄን የመሰለው እና እናሽ የምታስጨንቂያት ይሄን ያክል ምንድን ነው?
አንቺ ምን ክፉ ሰው ነሽ! እንደው ምን
እንዬ ዝም ብለሽ እኮ ነው እንደው።
ልጄ እንኳን ደስ ያለሽ ልጄ፣ ተባረኪ።
አብዬ ደስ አለ።
እንዴት ደስ አይለኝም?
አኮራሽኝ ልጄ፣ አኮራሽኝ፣ አኮራሽኝ። ይህንን ይዘሽ እንዴት አስቻለሽ?
ኮምፒውተር ነው እኮ አይተን የመጣ።
በዛ ነው የሚታይ።
አዎ፣ አሁን የሚለቀቅ ደግሞ ከአንድ ወር ምናምን ይቆያል ይሄ ወረቀቱ።
እርግጠኛ ነሽ? ፈርተሽ ደብቀሽ እንዳይሆን በኋላ ነው የምቀየምሽ።
አንቺ
እኔ ተፈለኩ ጉብሉን ሂድና ጠይቃቸው ያለፉት የወደቁትን። ዋ እኔ አብዬ እኔ እኮ
እነማን ወደቁ?
ታኮራኛለሽ ልጄ እ?
ንገሪኝ እስኪ።
አንቺ ዝም ብለሽ ነው።
እነማን ወደቁ? ምን ላርግ ትንቧለል፣ እኔ እኮ ጨንቆኝ እኮ ነው ልጄ።
ማን እንደወደቀ ግን አላየሁም እኔ።
ወድቀሽ እኔ ግን አፍሬያለሁ።
አዎ አበ እኔ የአቅሜን እኮ ሞክሬያለሁ።
እኔ ግን አፍሬያለሁ።
ምንድን ነው
እኔ ግን አፍሬያለሁ።
ኧረ ገደልሽኝ።
አሁን አበ እመ ተረጋጉ፣ ተረጋጉ። አንድ የመፍትሄ ሀሳብ አለኝ። እሱ ምንድን ነው? እኔ እክሳችኋለሁ፣
ምንድን
እክሳችኋለሁ። አበ እመ
ምን አርገሽ ነው? ምን አርገሽ ነው? ተንግዲህ
ገንዘብ ትሰጡኛላችሁ፣ እኔ ጥሩ ነጋዴ እሆናለሁ።
ኧረ ዝም በይ በላት አንተ ልሳኗን ዝጋልኝ።
እኔ እኮ ምን አይነት ሰው እንደሆነች እኔ እኮ ለአንቺ 5 ሳንቲም እንኳን አልሰጥሽም።
ልሳንሽን ይሰረው።
የአምስት ግማሽ ፍርቃጭ ጠብ አይለኝም። ተንግዲህ እኔ እኮ ደረትሽን ስትነፊ አለማፈርሽ ሞራልሽ እንደው ምን አይነት አይምሮ እንዳለሽ አላውቅም። ይሄ ስጋሹ ብዛትሽን ሙክት እኮ እንደ ሙክት የለም እንደሚዋጋ ሙክት እንዲህ ተንጠራርተሽ ትንሽ ውድቅ በይ እስኪ። ለእኔ ራሱ አታዝኒ። አንድ በሬ ተሸጦ ለደስደስ ስልክ ገዛሁ። ታንድ 12 12 ሙክት ጭጭ አደረኩልሽ። አሁን ጭራሽ እናትሽንም እኔንም ጭርጭ ልታደርግ ነው።
እሺ አሁን እኔ እወጣላችኋለሁ። እናንተ ተረጋግታችሁ በደንብ አስቡበትና
አናስብበትም።
እስከዛ እኔ
ማሰቢያሽ እንደውም ያለው dismiss ይሁን Dismiss ይሁን።
ተረጋጉ።
አይዞሽ ጭራሽ እንደው ምን ላድርጋት?
የባሰው መጣለ።
ምን ላድርጋት?
ድምጧ ይጥፋ።
ግን ሞራል አለች።
ምን ነጥር እንኳን ብትዘጋልኝ
እኔ እንኳን ይሄንን ቀበሌ 12 ዓመት ሊቀመንበር ሆኜ ሳገለግል እንደሱ አድርጌ አልኮራሁም አለች። አባዬ ምንም ችግር የለም እንዴ ስትይ ወየው እሱ ባለው ወየው እሱ ባለው ምነው ጭልጥ ባልኩ ምነው ጭልጥ ባልኩ።
ኧረ እኔማ
እንዲች አይነት ልጅ ከመውለድ ነገሩ ተይው ስጋ ነው።
አሁን ተሰው
ተጓሮ ጎመን ብትበላ ተጓሮ ጎመን ብትበላ ዶባ ብትበላ።
አንቺ ትንቧለሌ የእና እያሱ ባለው ልጅ አልፋለች።
የእና እያሱ ባለው ልጅ አልፋለች።
ደህና ነቀዝ ናት ልጅት።
ግን እንዬ ያያ ገረመው ልጅ ደብ
ወደቀች።
ተይ ምናምን አላት። እኛ በቃ ተይው አላት።
ስማን ቆይ እኮ ቆይ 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 የመውደቅ የመጨረሻው የሞት እንትን አደረግሽው እንዴ? ልጅ ናት ገና ልጅ አይደለች።
እንደው መቼም አለፈ ሲባል ደስ ይላል።
አያገረመው ልጅ እና ቀጣይ ትማራለች። አባቷ ካለ እየከፈለ ያስተምራታል።
ትፈተናለች እኮ እንዬ፣ ተፈትና እንደገና ታልፍና እንደገና ደግሞ ትማራለች እኮ።
ይቻላል እንደዛ ማድረግ።
ይቻላል።
አይ እንደዛ ትሆናለች። እንግዲያስ ማድረግ ነው። እንደው ልጄ ተባረኪ፣ አኮራሽኝ። መጨረሻውን ያሳምረው።
ዝማም አንቺ ነሽ እንጂ እኮ እዚህ ይኸውልሽ፣ ጠዋት ተቀስቅሳም ብትነሳ ልጅ እኮ ትምህርት ቤት ምን እንደምታደርግ ምን እንደምታጠና እንትን እንደምትል እከታተላታለሁ።
ምን ላድርግ? በጣም ነው ደስ ያለኝ ሲሳይ።
አብዬ እኔ እኮ እንደው እንቅልፍ ዝም ብሎ እየጣለኝ ስለምወድ ነው እንጂ ትምህርት ቤት ስሄድ እኮ ከደብተሬ ንቅንቅ አልልም።
ግን እኮ ቤትም አንዳንድ ጊዜ እኮ መታየት አለበት ደብተር።
ይኸውልሽ፣ ሰማሽኝ ትንቧለሽ። ቀጣይም ትምህርት ቤት ስትገቢ ዩኒቨርሲቲ ማለት ነው እንቅልፍሽን ትንሽ ቀነስ አድርገሽ በተቻለሽ ወጥረሽ አጥንተሽ ከዚህ የበለጠ ውጤት አምጥተሽ እናሽንም እኔንም እንድታስደስት።
አዎ ከልጆች በኋላ እንዳትቀሪ። ደግሞ አንቺ ያ ዩኒቨርሲቲውና ይሄ አንድ አይነት አይደለም አሉ ስሰማ፣ ያ በጣም ከባድ ነው አሉ የሚሆን ትምህርቱ እና በደንብ ጎበዝ መሆን አለብሽ።
የኔ ልጅ ትወጧለች።
አነባለሁ። እንዬ አታስቢ፣ ችግር የለውም።
ያን ችግር የለውም።
ዋ ምን ሆነህ ነው ወዳሪ የምትቆዝም?
ኧረ ደህና ነኝ።
እና ቤት አትሆንም እንዴት?
እስኪ ትንሽ ንፋስ ልውሰድ እዚህ ንፋሱ ላይ አረፍ ልበል እስኪ ትንሽ።
እና እንዴት አደረግከው የልጅትን ነገር?
እንዴት?
ምን እንዴት አለው? እንዴት ነው እያያት ልጅት ከፍቷት ምንድን ነው እንዴት?
እንዳይከፋት መስሎኝ እንደው በሬዎችን ሸጬ እንኳን አስተምርሻለሁ እያልሁ ስለፈልፌ ነበር።
እና ውጭ መሄዱን አንተ ለምንድን ነው የጠላኸው? የራስህን ልጅ ሰደህ እ? አሁንስ ከብት ሀብትም ንብረትም ሞልቷል። የዛን ጊዜ አንድ ነገር ሳይኖር ዕዳው እንኳ ይከፈል ያለብን ዕዳ እንክፈል ስልህ አይደለ በሬዎችን ሽጠህ ልጅህን የሰደድካት እ? አንድ ነገር እንዳይጎልብሽ ብለህ አዳዲስ ልብስ ገዝተህ ምን ብለህ ሻንጣው ሳይቀር ምኑ ሳይቀር የኔ ልጅ ስትሆን ነው ሁለመናው አይንህ የሚጠብ። ዋ
ያለም ወርቅ እንዴት ነው ንግግርሽ?
እንግዲህ ችዬ ችዬ ኖሬያለሁ።
አይደለም ችዬ ችዬ ኖሬያለሁ ማለት ልጅህን ሰደህ ይችን ልጅ አይደለችም እንዴት?
ዋ ያችንማ የግል ልጅ አድርጋት ነው እንጂ እናቴ ምን መሬት አይንካሽ እያልክ የምታሽሙ ነው።
ምን ማለት ነው የግል ልጅ ማለት?
እናት አድርገኸኝ ነው። ዋ እና የኔ ልጅም የወለድኳት ልጅ እንደፈለጋት ደስተኛ ሆና የምትፈልገውን ነገር ሁሉ እንደ አባትነት አድርግላት።
ቆይ የኔ ልጅ አይደለችም ወይ? አባትነቷ ልትከጂኝ ነው እንዴ? ይችንስ ቢሆን
እና ልጅ ብትሆን ምንድነው ያቺ ከፍ ይቺ ዝቅ የምትልበት ምክንያት ምንድን ነው? ዋ
ያለም ወርቅ አሁን በሬ ሸጠህ ምናምን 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 እያልሽ የምትቀበጣጠሪውን ነገር ተይው። ልጅትም አትስማ። እንደዚያ ሆኖ አይደለም ልጅት ሄደች።
እኔ ደግሞ የኔ ልጅ ደግሞ የፈለገችው ነገር ታልተደረገ የኔ እናንተ መቆራረጫ ነው። በቃ ይሄን ፈልገው ተሆነ እኔም ምንም ትዳርም የለኝም። ለልጄ ለእሷ ብዬ እኮ ነው እርር ክስል የምል።
እኔስ ብሆን ለማን ነው የምኖር? እንግዳችን የትማ ራሷን ችላ የለ። ለዚህ ነው እንጂ እንግዳ ይሄን መከራ እርድብን እምል የዚህን ያክል ለኔ እድሜ ነው።
እና እሷ ላይ ሲሆን ምንድነው አንተ ያጨናነቀህ ነገር? በቃ እንደዚያችን የት አድርግ ያለችን ነገር አድርግ።
ይኸውልሽ ያቺ በራሷ ንብረት ነው የሄደች። ከኔ 5 ሳንቲም አልጠየቀችኝም። የእናቷን መሬት ለ3 ዓመት ሽጬ ነው የሰደድኳት።
ለ3 ዓመት?
አዎ።
እኔ የማውቅልህ ነገር የለም። በእናቷ ደግሞ ይችን አመጣህ። ይሄንን ዛሬ አወጣኸው፣ ይሄንን ዛሬ ነው ያመጣህ።
እያንዳንዱን ነገር ምን የራሷን መሬት ሸጬ እንትን ላልሁ ላንቺ መናገር አለብኝ?
እንዴት እኔ መሽት አይደለሁም መስማት የለብኝም? ይሄስ ቢሆን የእናንተ
አሁን ይሄንን ስላልነገርኩሽ እንደ ስህተት ከቆጠርሽ ይሄን ይቅርታ ጠይቅሻለሁ። ከዚህ ውጭ ግን ሌላ ነገር እንትን እያልሽ ልጅትም ጨምረሽ ሌላ ነገር አታሳስቢያት።
እኔ ደግሞ አንድ ልጄ ናት፣ በልጅነት ያገኘኋት ልጄ ናት። እንዲከፋት አልፈልግም። የምትፈልገውን ነገር ሁሉ አድርግላት።
እኔስ እንዲከፋት መች ፈለግኩ?
በቃ ተደልሽ ተደልሽ ታለዚያ የእኔ እናንተ ትዳር ብትን ብሎ መቅረት ይችላል።
ምን
እና ይበተና።
ያለም ወርቅ እያሰብሽ መሆን አለበት። የተናገርሽውን እያሰብሽበት መሆን አለበት። እንደገና አስቢበት።
ታልጄ የሚበልጠኝ ነገር የለም አልኩህ።
ወይ ወልዶ
እኔ እኮ አሁን እንደው ለዝማ ምንድን ነው የምላት?
ምኑን ትያታለሽ?
እኔ እኮ ያን ያክል መበጥረቄ ያን ያክል እንደው መቀደድ እኮ ነው እንደው ግርም ያለኝ።
ዝማም አልሽ ልበል?
ድግስ አለ፣ እንዲያውም ድል ያለ ድግስ ነው ያለ፣ ከብት ነው የሚታረድ፣ እንደ ቀደሙም በግ አይታረድም ብዬ ማለት
ዝማም መጣ ነበር እዚህ?
መጣ መጣ ያላልኳት ነገር የለም።
ወይኔ ወይኔ፣ እንደው እናንተ ዘንድሮ እንደው ግን እንደው ምን ልሁንላችሁ? ቆይ ልትገሉኝ ነው የተነሳችሁ?
እንዴት
አትበጥረቂ፣ አትሰርጠጥ ያልኩሽ
ጀመርክ እንግዲህ ይሄንን
ያው ዝማም አይደለች ብር አበድረኝ ብላ ጠገራ ብር ሙሉ ስራ ሙሉ ጠገራ ብር እያለህ የደበከኝ የምትል
ነገረቻት።
አንቺ ግን ምን አይነት ሴት ነሽ ግን?
ወይ ጣልሽ በላት።
ምን አይነት ግን ሴትዮ ነሽ? እኔ ስራ አገኘሁ አልኩሽ እንጂ ጠገራ ብር አገኘሁ አልኩሽ።
ይድፋሽ በላት። እቴ እንዲያማይቸው የለን የስተወው እሱንማ
ምን ሆነሽ ነው ግን እንደው እናንተ እንደው
እኔ እኮ እሷ ናት አደራ እንዳትናገሪ ብያት ነግሬያት አልተነገረችም። እኔ እኮ ሚስጥር ብዬ
አንቺ ያልቻልሽውን እሷ ሴትዮ ምን አድርጋ ነው የምችለው?
ምን ነው የማይቻል? ሰው ሲያማክር ምን ነው የማይቻል? እኔ አሁን አንተም እየነገርከኝ ሚስጥር የሌላ ሰው አልናገርም።
አንድ ቀን ማስገደልሽማ አይቀርም እንደው እናንተ።
አይ ቁረጥሽ በያት እቺ ይክ አንተ ምን ትከፋ ሰው ናት አደራ።
አንቺ ነሽ ምን የምትከፊ የቤትሽን ጉድ የተናገርሽ።
እኔማ ሚስጥር ብዬ ነው እኔ እኮ ሚስጥር ብዬ ነው የነገርኳት።
ምንም ነገር የለው እንስራዬን እናቴ ባዶን ያገኘው ተፈለሽ ዋቅጅበት ምንም ጠገራ ብር የለም። እሱንም ገዝቼ ነው እሱንም የሰጧት ለልጅም ለምን
ኧረ እኔ እኮ እንደኔ መስሎኝ ነው ሰው ሁሉ እኔ መችስ ተነገሩኝ በሆዴ
አሁን የኔ እናት አሁን ብዙ ሰው የተደራረበብኝ አሁን የጨነቀኝ ስለ ሁሉ አይደለም፣ አሁን ስለ ልጄ ብቻ ነው።
እኔም የጨነቀኝ እሱ ነው። አሁን ምን እንደምል ነው ሰውን ድግስ አለ ብዬ አውርቼ ምን እንደምል ግራ ግብት ግራ።
አንቺ ነሽ በድሎ አሟርተሽ አሟርተሽ ይኸው ጣልሻት። ሁሉ ነገር ብታይው አልኩ ቀነስ አድርጊው። ደስታም እኮ ቢሆንም እኮ ልክ አለው።
ሰማህ ሰማህ፣ እነግርሃለሁ ደግሞ የአንተ ልጅ ስትሆን ውጭ ውጭ ተር ተብሎ ያን ያህል ነገር ድግሱ እንኳን ሳይቀር ተደግሶ ሄደች። የኔ ልጅ ምን ጎሏት ነው ውጭ ሀገር የማትሄድ?
ቆይ እንጂ ይችን ልጅ እንደው ያገለልኋትና የጠላኋት አስመሰልሽው እኮ። ቆይ ውጭ ሲሆን መማር የለባትም ወይ? ይቺ ልጅ በዚህ እድሜዋ ማግኘት ያለባትን ነገር ማግኘት አለባት የለባትም?
እና እምቢ አልፈልግም ስትልስ ፍላጎቷ ሳይሆንስ?
ለምንድን ነው አልፈልግም ብትል? ያለአዋቂነት ነው። ያለአዋቂነቷን ደግሞ እኛ አስተምረን ደግሞ ለአካለ መጠን ማድረስ አለብን።
ሽፉን ሽፉን አታርግብኝ። የእሷ ልጅ በእናቷ መሬት ሄዳ ተሽጦ ነው የሄደች ነው ያልክ አይደለ? የእኔም ልጅ በእኔ በእናቷ ገንዘብ መሬቱን ስንጥቅ አድርገህ ስጠኝና ሽጬ ልካታለሁ።
የዓለም ወርቅ ይኸውልሽ፣ ደጋግሜ የምነግርሽ እኔ ይቺ ልጅ ውጭ መሄዷን ጠልቼው አይደለም። ብትሄድ እንደዚያች ለእኔም ትጠቅመኛለች። ግን መጀመሪያ ትማር።
ትምህርት አልፈልግም ያለች እንደሆነስ ያንተ ልጅ ልጄ ውጭ ናት ያለች፣ ዛሬ ደወለች፣ ይሄንን ላከች እያልክ ትጎረራለህ። የኔ ልጅ ስትሆን አትሄድም አትሄድም።
ነይ ተቀመጭ። የት ነው የምትሄጂው? ተቀመጭ፣ መነጋገር አለብን።
ምንም አላማም የለኝ ከእንግዲህ አንተ ጋራ። ዋ እንዴት ያለ ነገር ነው?
ጤነኛ አይደለሽም።
እየተሸፋፈናችሁ ምሽትህን በጎን እያገኘህ ነው ለካ እናንተ ልጅ ባለ ውጭ ሀገር ልትሆን።
ቆይ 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 ቆይ፣ የት ነው ደግሞ ሌላ ሚስት አለኝ ደግሞ ሌላ ሚስት ማብጅተሽልኛል?
በእናቷ ገንዘብ ነው በእናቷ ምንድንስ ነው የምትለኝ?
እና የእናቷ ንብረት ተካፍላ ያገኘችው እኮ ነው።
እና የኔ ልጅም በእኔ በእናቷ ገንዘብ ትሄዳለህ ያልኩህ። በቃ የኔና ያንተ ትዳር ብትን ብሎ ይቅር። በቃ ሌላ አማርኛ የለኝም።
ነው ነው
እና ነው ነው።
ሂጂ ግቢ ግቢ። አሁን 5 ሳንቲም ቢዛር እስቲ 5 ሳንቲም የማገኝ እንዳይመስልሽ። ዋ እንዴት ያናግራት ጀምራ። ቆይ ምንድነው እንደው እንደዚህ የሚያናግርሽ ግን ጤነኛ አይደለሽም አንቺ?
ኧረ እንግዲህ አንተ ሰው
የዓለም ወርቅ አስቢበት፣ ጥሩ አይደለም።
እንዳትነካኝ።
ደስታም እኮ ልክ አለው። ታይዎ አታሟርች፣ አታውሪ አልኩሽ። ይኸው ለፍልፈሽ ለፍልፈሽ ለዚህ ደረስሽ።
እኮ ይኸውልህ የእሷ መውደቅ አይደለም አሁን ጭንቅላቴን ያዞረው ራሴን ያመመኝ የሰው ምን እንደምል ነው።
ሰው የራሱ ጉዳይ። ለሰው እኔ ምንም የምጨነቅበት ነገር የለም።
እንደው ያን ያክል ስበጠረቀ
ሰው ምን የልጄ ውጤት ይሆናል? ምን አንድ እንትን ይሆናል ያስገባ ምላሱ ቡና መጠጫን የሚያደርገኝ ምን
እኮ እኔም እኮ ያለመደውን ስንት ነገር ያለመድናቸው ሲቀር እንደው ሰው ምን ልለው ነው?
ወይና ወይና እኔ አሁን ያሳሰበኝ ምን እንዳለች እንደው እንዲህ አለች እኮ ለማንኛውም አስብበት አለች። እንደዚህ እንደዚህ ይሄ ተነቀንቀለች።
ደግሞ እኔ እኮ ይሄንን ታትላ ያመጣችው
ምኑን አውቄው እንዲህ ለማንኛውም አስብበት አለች። አሁን ምንድን ነው የማደርግ? ሌላ ነገርስ በንዴት ብታደርግ ምንድን ነው የማደርግ?
ጠላትህ እንደው እዚሁ ዝም ብለን እዚሁ ያን የዋሸህላትን ገንዘብ ስጣት።
መስጠትማ ገንዘብ በእጇ እንግዲህ አላስነካም። ይኸውልሽ እኔ አሁን የፈራሁት እኔ እንደው ከዚህ ወደቀች እንዲሁ ማንበብ መጻፍ ሁሉ የምትችል አይመስለኝም። እንደው ዞሮ ዞሮ ማንበብ እና መጻፍ ተቻለ ሴትዮ ከእንግዲህ ትምህርት እኔ ምንም ለእሷ ወጪ የማወጣው ነገር የለኝም። እንዲህ እንዲህ እንደ ደነኛ ሰው እንዲህ እንዲህ እያለች ከእሷ ጋር ምንም አያስፈልግም። ገንዘብ 5 ሳንቲም በእሷ የምፈጀው ነገር የለም። ይኸውልሽ አታጓል። አሁን እሷን በቃ ድሬ በቃ እድራታለሁ። እንዳንቺ አንዱን ታቃጥለው እኔ እንዳቃጠልሽኝ ደግሞ ባንቺ ወጣ ደግሞ እሱን ታቃጥለው።
ያቃጥለው። እኔ ነኝ። ኧረ እንደው አባትና ልጅ ተጋግዛችሁ ልታቃጥላችሁ ልትደፉኝ ሆነ።
ኧረ ምን አይነት ቆርቆሮ ምላስ ነሽ አደራሽ።
ኧረ እንደው እባክህ እንደው ሁለታችሁ አንድ መሆናችሁ በአንተ መውጣቷ እኔ እኮ የሚነደኝ ምን በእኔ ብትወጣ በአንተ መውጣቷ አብራ ለሰው ለማንደድ የተነሳች ልጅ ምን ሆናችሁ ነው? ምን
ይሻል ነበር በአንቺ ብትወጣ ይሻል ነበር። በአንቺ ብትወጣማ እንደውም ጭራሽ አንደኛ ክፍል የማታለፍ ነበር። ቢያንስ በእኔ ወጣ ቢያንስ 12 ዩኒቨርሲቲ እንዲህ ዳገት ቢሆንባት ቁልቁለት መጣ ዝች የኔ እድራታለሁ። ምንም ችግር የለም።
አትዳርም። ገንዘብ ትሰጥና የምትጀምረውን ትጀምር። ደግሞ ትቆይ ደግሞ እንደኔ ደግሞ በሞስነቷ ትጠበስ።
ምንድን ትጀምር? ምን ትጀምር?
ምን እናቴ ምን አለች?
አይኔ
ትንቧለ ምን በዚህ ሰዓት እዚህ ምን ትሰሪያለሽ? ከቤተሰብሽ ጋር መሆን አልነበረብሽም?
ለና እኮ ላጎቴ ተናግሬው ደግሞ ላክስቴ ልናገር የውሃ ለል እያልኩ እየሄድኩ።
ምኑን ነው የምትናገሪ?
ማለፌን።
የአንቺን ማለፍ አናውቅም። እንዴት
ማለት?
ምን ምን አድርገሽ እንዳለፍሽ እኮ እኛ እኮ እናውቃለን በደንብ።
ምን ምን አድርጌ ነው ያለፍኩ?
ሀገር የምታስጨንቂ እንደዚህ?
እንዴት አለፍኩ አለፍኩ።
አሁን አንቺ ብትሻይ ብትሻይ ከኔ ልትሻይ ትችያለሽ። ይሁን ግን ከየውብዳር ትሻያለሽ አንቺ።
ኧረ እባክሽ እንደኔ class ቁጭ ብሎ መከታተል ነው። እንደናንተ ዝም ብዬ አላወራም። እኔ
ሲጀመር ክፍል ውስጥ መች ተገኝተሽ የምታውቂው ነው?
እኔ ያንቺን ነው አሁን የምትነግሪኝ አይደል? ያንቺን።
አይ ትንቧለል ደግሞ በራሱ እንዳመጣ ሰው አገር እየዞርሽ ታስጨንቂያለሽ።
ተይ እንጂ የእኔ አባ እኔ አንቺን አላውቅሽም። መመሪያሽን ይዘሽ በየቦታው ታንዱ class አንዱ class እንደዚህ ይሄን ወረቀት ይዘሽ ኧረ ደንብሽን ተይን እባክሽ። እንደ ሰዎች አሁን ሰርተሽ አታልፊም። እንግዲያ ዝም ብሎ ይሄን ይዞ እንዲህ እንዲህ አንቺ ግን ይብላኝ ለእናትና ለአባትሽ። ግን ምን አሉሽ እቤት?
እኔን ምን ይሉኛል? ምን የሚሉኝ ይመስልሻል?
አሁንማ አትጠቂም እንዴ?
በይ ሂጂ ወደ ቤትሽ፣ አሁን መሽቶብሻል።
አንቺም ግቢ ይኸውልሽ፣ እዚህ ላይ እንዳይተናኮልሽ ውሾች ምኖች አሉ። በይ ወሱ ወረቀቱን ደግሞ ጣየው። አንዳንድ ቀን እየጣልሽው በይ። ኧረ ቁመልኝ። አይ አይ አይኔ አባ
ዝማም ዝማም።
አቤት።
እንደምን ዋላችሁ?
ኧረ አታጓጅ።
አቤት።
እንዴት ነሽ?
ደህና ነኝ። ደህና ነሽ?
እንዴት ነሽ እናቴ? ደህና ነሽ?
ደህና ነኝ።
እስቲ ቁጭ በይ፣ ቁጭ በይ።
እንኳን ደስ አለሽ እንጂ ልሳምሽ እንጂ።
እንኳን አብሮ ደስ አለን። ደህና ነሽ ወይ? ቁጭ በይ። ደህና ነሽ ወይ?
ደህና ነኝ። ደህና ነሽ አንቺ?
ደህና ነኝ። ምንድን ነው ደግሞ ሻሹ እንደዚህ አወለጋግደሽ አስረሽው?
አመመኝ ራሴን።
ምን ሆንሽ?
እንጃለቱ
ግን መድኃኒት ምናምን አልወሰድሽም?
የለም ደማከስዩን ምኑን ግራዋውንም ደማከስዩንም ጠጣሁበት።
እና አላሻለሽም? አንቺ ደማከሴ እኮ ቆንጆ ነው።
ደህና ነኝ። እንደውም ተምኝቴ ያሁላ ተነስቼ ነው የመጣሁ።
እና ለውጥ የለውም አሁን?
ኧረ ለውጥ አለው። አንቺ እንደው አደራሽ እንደው ይህች ልጅሽ እንዴት ያለች እንደው ጎበዝ ናት፣ ጎበዝ ናት ለካ። እኔ እኮ እንደው ሰውነቷ ሰፋ ሰፋ ሲል ጊዜ እንደው ታስብ አይመስለኝም ነበረ።
ታጓጅ ያንቺ እኮ ችግሩ ይሄ ነው። ይኸውልሽ
ዝም ብላ እንደው ዘቸ መቸ ነገር ነው መስለኝ ነበረ።
ሰው አንቺዬ ቆይ ውፍረት ሌላ ነው፣ አይምሮ ደግሞ ሌላ ነገር ነው።
ኧረ እንደው ጎበዝ ናት። እኔማ እንደው ፋጀኋት እኮ
እና ባለፈውስ ነግሬሽ የለ እንደው አታልፍም እንደው ምናምን ስትይኝ እኮ አይ
እንደው ሀሳብ የለሽ ናት እንደው ዝም ብላ ከለፊዳ ነገር ናት መቼም ብዬ ተጉዳይ አልጣፍኳትም ነበር። አሁን ለካ እንደው ጎበዝ ናት። ደህና ከለፊዳ ናት ግን ልጅ ኧረ እንደው ደህነኛ ናት ነው የምልሽ።
ምን ሂዳ
ጎበዝ ናት፣ ጎበዝ ናት። እንደው ማለፏ
ጎበዝ ናት። ያንቺ እህትስ እንዴት ሆነች?
አው ያን ልነግርሽ አይደል የመጣሁ እኔስ መቼም እንዳታስቢ አሁን አመት ባሉ ውጩን ያልኩሽ ነገር ቀርቷል።
ድግሱ ምን ምን ሆናችሁ?
ትተነዋል። ተው ነው።
እንዴት አንቺ ልጅ ተወደቀች እንዴ?
ተው ነው። ኧረ ያው በይው ዝሮ ትተነዋል። የሌላ ነገር ይሁናት ብለን ተው ነው። እሷም ያው በያው ነው እንግዲህ ወደ ቃ ማለት ነው እንጂ ወደ ቃ
አንቺ ትንቧለል እኮ አልፋለች ብለኝ ነበረ። ያችን የና እያገረመውን ልጅ ነው ወድቃለች ያለችኝ እንጂ እሷ እኮ አልፋለች ነው ያለችኝ ነበር።
መስሏት
ብታያት አንቺ ወድቃ ነው
ብታያት እኮ አመጣጧን ደረት አነፋፏን እኮ እንዲሁ ሌላ ሜንጥ ሁላ ምጣለች። ተዚህ ዝም ብላ እንዲሁ ተትክሿ እንዲና እንዲህ የምትለው ሁላ ነገር አምጣ ንግግሯን ሁላ ብትሰሚያት እኮ እንኳን አይደለም ታስራ ሁለተኛ የወደቀች ወረቀት የጠፋ ሰውም ይደነግጣል።
አንቺ እየቀለድሽ ነው።
ኧረ እርምሽ
አንቺ አውቃ ይሆናል።
ኧረ አውቃ
እና ወድቃ እንዲህ ወድቃ ምንም እንዲሁ ሳይከፋት
አትድገሚውማ ዝም ብለሽ እየቀደም ወድቃ አትበይኝ፣ ወድቃለች አልኩሽ። እንግዲህ
አንቺ ታንቺ እኮ ወደቅሽ ታጉ ምንድን ነው አንቺ ወደቅሽ እኮ ነው የምትመስይ ራስሽን ታመሽ ምናምን ምንድን ነው?
ምና ልታመም ምና ልነድ ምና ልበርድ አንቺ እያየሻት እንዲሁ አደራሽ ስንት ነገር አውርቼ ስንት ነገር አቅጄ ኑንስ አንድን ስራ ጠላ ሁለትን ስራ ጠላ እያልኩ ከሌን ከሌ በከሌ እዚህ በዚህ እያልኩ ሳሰናዳ ሰንብቼ እንዴት ይሄን ትሰራኛለች? አደራሽ።
አይሁልሽ፣ አሁን ለወደፊቱ አትቸኩይ።
ስኮራባት
ለሁሉም ነገር አትቸኩይ፣ አትፍጠኝ።
አሁን እንግዲህ ሌላውን ነገር ታይው።
ቸኩለሽ እየተናገርሽ
እንግዲህ አሁን ይኸውልሽ ሌላ ነገር መነጋገር ትርፍ ንግግር የማያስፈልግም። ዙሮ ዙሮ ኧረ አትናገሪም።
አልተናገርኩም።
እንዲያውስ ደግሞ የምልሽ እኔ ነገሩ ቀርቷል፣ ድግሱ ቀርቷል ልልሽ ነው። የራስሽ ጉዳይ እንግዲህ እናቴ።
ኧረ አንድ ሙሳ የለ ቀርቷት ምን ሆና ነው እንዲህ ከላይ ከላይ የሚያናግራት?
ዝም ማለት አይደለም። አሁን ምን አሰብክ ነው ያልኩህ።
ምንም ነገር የማስበው የለኝም። ለምንድን ነው በፊቷ ይሄን የማይሆን ነገር እያመጣሽ ልጅትን ጨምረሽ መጥፎ ነገር ባታሳስቢያት?
ልጅትን ጨምረሽ አንቺ ሂጂ ግቢ፣ ሂጂ።
ዋ።
ሂጂ እዚያ ጓዳ ግቢ።
ያለም ወርቅ፣ ይሄ ጉዳይ እኮ በእሷ ቤት በእኛ በእኔና ባንቺ መሀል የሚወራ ወሬ እኮ ነው። ዝም ብሎ የሚወራ ነገር እኮ አይደለም እኮ።
ምንድን ነው ሽፍንፍን ሽፍንፍን የምታደርገው?
የምን መሸፋፈን ነው?
የምፈልገውን ነገር እኔ በቃ ማድረግ አለብህ አልኩህ።
አላረግም።
ኧረ ያንተ ልጅ እዚያ ውጭ ተቀምጣለች።
አላረግም። ያንተ ልጅ ያንተ ልጅ አትበይኝ አንቺ። እንግዲህ ሁለተኛ ልጅ እንዳታነሻት፣ ሁለተኛ።
ምንድን ነው የማላነሳት?
አታንሻት፣ በቃ አታንሻት ብዬ ይህችም ልጄ ናት፣ ያችም ልጄ ናት። ይህችና ያችን ለይቻላል። አንቺ ነሽ ለይተሽ የምታይ።
ያንሰረስርሃል። ያንተ የግል ልጅ እንደፈለጋት ያለችው ሊሆን የኔ ልጅ እንደ ሰው አባት ሰው እናት እዚህ እንትን ልትል ምንድን ነው ያለም ወርቅ?
ያለም ወርቅ ስነ ስርዓት ያዥ፣ ስነ ስርዓት ያዥ።
በቃ እንደውም መፋታት ነው የምፈልግ ከአንተ ጋር።
መፋታት?
አዎ።
ይሄን ምክንያት አድርገሽ እና ዝም ብለሽ ሀብቴን ስጠኝና ልሂድ አትይም? በልጅት አመካኝተሽ ንብረት የምትጠይቂ ምንድን ነው?
እያያት እየተሽቆረጠጠች ከሰው በታች።
ልጅት ምን ጎደለባት ላስተምርሽ አልኋት። ከዚህ ውጭ
አትማርም፣ ውጭ ነው የምትሄድ። በቃ ፍላጎቷን እንዳባትነት ፍላጎቷን ማሳካት።
ያለም ወርቅ ስህተት እንዳትይኝ፣ እኔ ስህተት እንዳትይኝ ተይ።
ምንድን ነው? ኧረ እናቴ አሁን እኔ እንደውም ታንተ መለያየት ነው የምፈልግ፣ አልፈልግም።
ሳፋፍነኝ እንደው ምን ላድርግ?
ዋ እኔ አትናደድ አትናደድ አልኩህ። ምንስ እኔ የሚያው ሆን ንዴቱ ጭምር ነው።
ምን ላድርግ ብለሽ አሁን እንዲያ ሳቅራራ ሰንብቼ ምን አድርጌ ነው ተጓደኞች ጋርስ እንደው መስቀስ እንደው ሄጄ ከሰው ጋር
ምን ይደረግ እንግዲህ ተደለኛ አረቄ ነው።
እዚህ ቤት ዋ እማዬ ደህና መሻችሁ?
ደህና።
አንዳንድ ጓደኞቼን ላነጋግርና ልጫወት ወጥቼ ነበር። እንዳላመሸ ተስፋ አለኝ። እየጠጣችሁ ነው?
እየጠጣን።
መጠጥ ጉበት ይነካል፣ አትጠጡ።
ይሄን ያህል ካወቅሽ እዛ ፈተናው ላይ አትሞይው ነበር። እኛን ከመቆጣጠርሽ ያችን ያለችትን ነገር ፈተናም ስትሞይ ይሄን ያክል ታወቅሽ።
ግን እንዲሁ ግን ብችል ነው እንግዲህ እውነት እንደው ይሄን ያባለት
ሲጀመር ቤት እንደ እናት እንደ አባት አውሪን። እዚህ ቤት ተብሎ የሚገባ ቤትሽ አይደለም ነው።
ምን አጠፋሁ አባዬ? አንኳኩቼ እኮ ነው የገባሁት።
ስታወሪ አትቅበጥበጭ። እኛ እኮ አባትሽ ነን።
እና እመና አበቀረ
እኔ እንዴት ነው? ቀረ ምን አይነት ነገር ነው? አሁን ይኸውልሽ
ካጠፋሁ እሺ ይቅርታ።
ድሮ ሰቅሰቅ ተብሎ ተለቅሶ ጉልበት ተስሞ ይቅርታ አድርጉልኝ ነበር። አሁን ታጠፋሁ ይቅርታ።
እኮ ደግሞ አንገት መነቅነቁ።
አይ እሱማ ዱላ ነገርማ ሳይሆን ወደፊትማ ዝም ካላት መደብደቡ አይቀርም።
ይህን ጊዜ በጊዜ ሽክፍ ነው ንገራት።
እንበይሽ እና አንቺ ንገሪያት።
ንገራት።
ንገሪያት፣ ልጅሽ አይደለች ምን
አባ አንተስ ልጅ አይደለች የምትክድ
ችግር አለ እንዴት? አትፍሩኝ፣ ንገሩኝ። ምንድን ነው?
አትፍሩኝ ጭራሽ።
እንዲሁም እኔ ነኝ ፈሪታ።
ይሄ ነገር አላመረኝም። ለማንኛውም ጠንቀቅ በይ። ይኸውልሽ የአይኔ አበባ እንግዲህ የእናትሽና እኔ ወጠን ወርደን አንድ ውሳኔ ወስነናል። አንቺም እዛ አካባቢ ስትወጪ ስትገቢ የአይኔ አበባ ከትምህርቷ ወደቀች። ከአንደኛ እስከ 12ኛ አንደኛ አንደኛ ትወጣ የነበረው አሁን ዩኒቨርሲቲ አቅቷት ነበጠች፣ ተዘፈዘፈች ቤት ተሚባል ላንቺ ብለን ይጠቅምሻል ብለን ውጭ ሀገር ልንልክሽ ነው።
የዓለም ወርቅና ያያገረመው ልጅ የውብ ዳር ልትሄድ ነው።
እሰየ።
ከእሷ ጋር አብረሽ ትሄጃለሽ። እዚህ ሀገርም አንድ ላይ ኮርም ይዛችሁ ትኖራላችሁ።
አንዴ ውጭ ስትሉ ውጭ ውጭ
አገሩን ሳናውቀውም ስሙን ውጭ ነው
ፈረንጅ ሀገር ነው ውጭ አሜሪካ።
ከሀገር ውጭ ነው።
አሜሪካ።
ከሀገር ውጭ።
ብቻ ሀገሩን ስሙን አናውቀውም።
ውጭ ሀገር አታውቂም አንቺ። እንደው ደብተሩ ላይ እንኳን በስዕል እንኳን የለም ንባቡን ባታነቢው በስዕል ውጭ ሀገር የሀገራችንን
የምትሄዱ አንቺና የውብ ዳር ናችሁ።
ያንቺና የውብ ዳር።
ይቅርታ፣ እኔ መሄድ አልፈልግም። መሄድ የሚፈልግ ሰው ካለ መሄድ ይችላል። እኔ ግን መሄድ አልፈልግም። እዚሁ ሀገሬ ላይ መስራት ነው የምፈልገው።
ለአንቺ አስበን እኮ ነው። እኔ እኮ ብዙ ወጪ አውጣለሁ እኮ እዛ ስትሄጂ እንግዲህ ተዘጋ ብር አለ ከብት
አንተ አታሽሞንሙናት። ምንድን ነው ሰማህ ልጄ አንገቷን ደፍታ እንድትኖር አልፈልግም።
ያለ መርዝ እንደዚህ አትበይኝ፣ ታሳስሽኛለሽ። እንደዚህ አታርጊ። በቃ በልጅቷ እንደዚህ አትበይኝ።
ልቀቀኝ አንተ መሰሪ።
ጉደኛ ጉድህን አውቄብሃለሁ አውቄብሃለሁ። እዚህ ቤት እንግዲህ ትኖራለች ብለህ ከሆነ ዘበት አንተ ሰው መሳይ።
እንግዲህ በእኔ ምክንያት ነው አይደለ?
ከሄደም አንቺ ማነሽ እንዲህ የምታሰቃይ? ኧረ እንዲሁ አንድ ቤት እየተኖረ አንዱ ልጅ ዝቅ አንዱ ልጅ ከፍ የሚባልበት ምክንያት ምንድን ነው? ዝም በይ አታነፍርቂ። እኔ እናትሽ እስካለሁልሽ ድረስ ሀብቴን ንብረቴን ስንጥቅ አድርጌ ይዤ ሄጄ አስተምርሻለሁ። ብትፈልጊ ትምህርት ብትፈልጊ ውጭ ትሄጃለሽ። ገንዘብ የማይሰራው ስራ የለም። የእሱ ልጅ ብቻ ባለ ውጭ። ኧረ ገረ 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 አንድ ቤት እየተኖረ እንዲህ ያለ ሸንጎ ልጅ ላከችልኝ እየተባለ እዚያ ተልጅ እናቱ ጋር እየተሸሞነሞነ ገና ብዙ ጉድ ይሰማል። እንግዲህ እኔ ተሱ ጋር ይችው ይችው ዝም በይ ተነሽ ተነሽ።
የምታሽሞነሙናት ቀጥ ብለሽ ጓዝሽን ጠቅልይና ተጓዥ።
በቃ ምንድን ነው ይኸውልሽ፣ እሷም እንደ እናት እኔም እንደ አባት የምንወስነውን እሺ ብለሽ መቀበል አለብሽ። ሌላ ነገር የለም።
ምንም
አላበዛሽም እንዴ?
አበመ ሁለታችሁም እናቴና አባቴ ናችሁ።
እና
እወዳችኋለሁ፣ አከብራችኋለሁ፣ ውሳኔያችሁንም እቀበላለሁ። ነገር ግን እኔ ውጭ ሀገር ሂዶ መስራት አልፈልግም። አገሬ ላይ ነው መስራት የምፈልገው። እንደውም ትንሽ ሳስብ ቆይቼ አንድ የደረስኩበት ውሳኔ አለኝ። እሱን ላሳውቃችሁ እፈልጋለሁ።
ምንድን ነው ግን አንቺ ማን ነው ግን አይዞሽ ያለሽ? የሆነ ችግር አለ። እኔ ይህች ሴትዮማ ሌላ ሰውማ አለ የሆነች እንደው ታንቺ እድሜ ከፍ ያለች
ቆይ እንጂ ካርድ ልትቀበል ነው ምንድን ነው ልትቀበል?
ቆይ ምንድን ነው ግን አስጨነቅሽን?
ምንድን ነው የሰጡሽ ትምህርት
ምንድን ነው ያማ አልኳ ትምህርት ቤት እንግዲህ
ግን እንዴት ያለት ምንድን ነው ሰጠው የሰደዷት?
ቆይ
ምንም አልተሰጠንም። አሁን
ትሄጃለሽ አትሄጂም? አሁንሽ አሁን ሌላ ነገር ተመነጋገራችን ትሄጃለሽ ትሄጃለሽ በቃ አለች ያቺ የገረመው ልጅም እድል ተጣሞባታል።
ትሄጃለሽ። እዚያ ይኸውልሽ
ያንቺም ትሆናለች።
አንድ ነገር ልንገራችሁ አይደል? አልሄድም አልሄድም። ይሄ የመጨረሻ ውሳኔ ነው። እንዲሁም ውሳኔን ስሙ። ትንሽ ካሰብኩበት በኋላ አሁን የደረስኩበት ለምን ይሄን ቤት አስይዛችሁ ብር አትበደሩልኝም?
እንጊዜ ነው መሮጥ አለ ይሄ ቤት ይሄ ቤት ተይዞ
ቤቱ
ሰርቼ እኮ እመልሳለሁ። ምን ችግር አለ?
ምን እንደው አንቺን ነበር አስይዞ እንደው ዝም ብሎ ድፍን ድፍን ብር መበደር። አንቺ በድራ ጭራሽ
አስቡበት።
እኔ ይህችን ልጅ አላውቃትም።
ምን አይነት ግን አስተሳሰብ ነው? ሰው ልጅ ተምሮ ተመርቆ ስራ ይዞ ለእናት አባቱ መጦሪያ ይሰራል፣ ይሰጣል፣ ያጠባል ተባለ እንጂ አንቺ ጭራሽ መውደቂያ ተሳጭ እበር እንዳትጥይ። ሌላ ነገር የለም። ሌሎች አሁን ያኔ አባ ምንም አሁን አንቺም እንደ ልጅ እኔ እንደ አባት ስሚ እንዲህ ብለው ይኸውልሽ፣ እንዲህ እንዲህ አትበይ። ደግሞ ስታወሪ ግማሽ አይን አትይኝ እ በሙሉ አይን ይኝ ሙሉ ፊትሽን በአምስት ጣቴ ሳላጠራመመሽ እህ ብለሽ ስሚኝ። ይኸውልሽ ውጭ ሀገር ትሄጂና ይኸውልሽ ትሰሪያለሽ፣ እኔንም ታጦሪያለሽ። እስከ ዛሬ ስትማሪ ያወጧትን ወጪ እያንዳንዷ ትከፍይኛለሽ። እርሳስ ተረጋጊ፣ አልጨረስኩም።
አንዴ አትጩህ ስታወራ።
ተረጋጊ፣ አላቋርጥም።
አንደኛ ጎረቤት ይሰማል፣ ሁለተኛ ሴሎች ይደክማሉ። ቀስ በል። አሁን ቀጥል።
ታጉ ምን ጋር ነው የነበርኩ? ምን ላይ ነኝ
እሱ ቤና እንድንተኛ እንተኛ ና።
እሺ አሁን ቤቱን አናስይዝም አንበደርልሽም ነው ያላችሁኝ? ይሄ የመጨረሻ ውሳኔያችሁ ነው?
መውደቂያ የምንጣ
እሺ ካላችሁ እኔ የምበደረው ሰው አላጣም።
ጭራሽ በእኛ ትበደሪ።
አስይዛ ልትወስደን።
አይ ልጅ ይቺ ልጅ አንቺ ሌላ የት ነው ያመጣሻት?
ወይ ጉድ!
ማነው የከሰሰሽ?
እንዬ ምን እያደረግሽ ነው?
ምን አይጦ ቦጭቆ ጥሎታል ደህና የነበረውን።
አብዬስ?
ዋ ማልዶ ገስግሶ ተነስቶ ወደ መቼም ነገሯን ታቀርብልኛለች ብሎ ነው እንጂ እንዲሁ እንዲያረኩ እንዲሆነ እንዲህ ተፈጠረ እንኳ ሳይል አንድ ነገር እንኳ ሳያስይዘኝ ሄደ። ይኸውልሽ እንጂ እሱ
እኔ ነኝ አይደል ይሄን ሁሉ ነገር የማደርጋችሁ?
አንቺማ ምን ታረጊ ያለውንስ እናቴ ይሆናል መስሎሽ ሌት ተቀን ተደፍተሽ ተደፍተሽ ተማርሽ።
እመቤት
እመቤት ነሽ አንቺ።
እና እንግዲህ
ከየት ነው የመጣሽ? ደህና ነሽ? እንደዚህ ቅርብ ነው እንዴት?
እንደምን ነሽ? ደህና ነሽ?
እንደምን ነሽ? ደህና ነሽ? ትልቅ ሰው ነሽ። አንቺም አምሮብሻል። ደህና ናችሁ?
እስቲ ቁጭ እናንተ እናንተ እስቲ ቁጭ በያሽ። ዋ ተምኑ መጣሽ?
ደህና ናችሁ?
አንተ ሰውዬው እንዴት አስመጥታት ነው? ይህችን ላካት አልኩህ እንጂ እሷን አስመጣት አልኩህ።
ተመችቶሻል? ደህና ነሽ? ደህና ነኝ።
የእሷ መሄድ ነው አይደል? አንቺንም ትዳር እስከ መፍረስ ዕቃሽን ተካፍለሽ እስከ መሄድ ያደረሰሽ ነበር። ይኸው ደስ ይበልሽ። አልሄደችም።
እና እንዲሁ ተንጀሮ
አልሄደችም። ሲጀመርም አልሄደችም።
አልሄደችም።
እና የት ነው የነበርሽ? የት ነው የነበርሽ?
የት ነው የነበርሽ?
እዚህ ነበርኩ። መጀመሪያም አልሄድኩም። አበን ቃል አስገብቼው ነው እዚህ እንዳይናገር።
ኧረ እናንተ ተው ተው፣ አትደብቁን። እኔ እኮ እሷ ተትምህርቷ ብትወድቅ ነው ትሄድ ያልኩ እንጂ እኔ እንዲሁ ባንቺ ተመቅኝ አይደለም።
የለም።
እንዴት ወዲያውስ አሳድጌሽልህ እናትሽ አይደለም።
ኧረ ልሙትልሽ፣ ይኸው ልሙትልሽ ብዬሽ።
አብዬ እኔ እንዳልሄድ ፈልጋ ከሆነ እኔ በንዴት ተነሳስቼ ነው እንጂ እኔ ችግር የለውም፣ እኔ አልሄድም በቃ።
አይደለም የኔ እህት፣ እንደዛ አይደለም። ቆይ ልንገራችሁ፣ መጀመሪያ ላስረዳችሁ። ከዚህ እንደሄድኩኝ ወዲያው ተሳክቶልኝ በህገ ወጥ መንገድ ተነስቼ ሄድኩኝ።
እዚያ?
እዚያ። ግን እዚያ እንደሄድኩኝ እስር ቤት ገባሁ። አሰቃዩኝ በጣም። ግን ደስ የማይል ነገር አለው ብዙ ነገር።
አጓፈር ልብላልሽ።
እና የሚሄደው ሁሉ ተሳክቶለት አይደለም። ብዙ ነገር ነው ያደረጉኝ። ግን
እንግዲህ አሁን ባነበብኩት መሰረት፣ በውላችን መሰረት አቶ ሲሳይና እኔ የብድሩን እንፈራረማለን። ስለሆነም እናንተ እማኞች ትሆኑናላችሁ። አይደለም አቶ ሲሳይ?
ትክክል። እውነት ነው።
ሲሳይ ይኸውልህ፣ በዚህ ነገር እጅህን ፈርመህ ይኸውልህ ኋላ እሱ ባለው ይህን ብር ይከፍላል ብለህ ብታስብ አንድ ነገር 5 ሳንቲም የማይጭረው ነገር ይኸውልህ።
አንድ ብር።
ይሄንን ገንዘብ የምከፍለው እኔ ነኝ። ውላችንም በእኔና በሱ መሀል ነው የሚሆነው። እናንተን ለፈለግኳችሁ ለእማኝነት ብቻ ነው።
ራስሽን አዙሮሽ ሎሚ 50 ሳንቲም ሎሚ ልግዛ ብትይ የሌለኝ ሴትዮ ይሄን ሁሉ ብር ቴት አምጥተሽ ትከፍዪ ነው አንቺ?
ባለው አዳምጥ እንጂ።
አያ እሱ ባለው በል ደግሞ።
እሺ፣ አያ እሱ ባለው።
አቤት።
ትንሽ እድሜን የምበልጠው ይመስለኛል።
አሁን ስለ እድሜ መቆጣጠር አለ።
አያ እሱ ባለው።
እንከባበር ብዬ ነው። ቀጥል።
ይኸውልህ ልጅት በጣም ባወራችኝ መሰረት በቅርብ ሰርታ የምትመልስ ልጅ ስለሆነች፣ የምታድግ ልጅ ስለሆነች አምኜበት ወስኜበት ነው የማበድራት።
ቆይ እንጂ ቆይ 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 ቆይ፣ እኔና እሱን ነው ያስያዘች? ቤቱን ነው ያስያዘች? ማንን ነው ያስያዘች?
ችግር የለውም። በቃ ልጅት ትመልስልኛለች።
እናንተንም ቤቱንም አልያስያዝኩም።
እናንተም ብቻ ሁኑ።
እና ለምን እዚህ መምጣት አስፈለገ? እዚያ ለምን አልተፈራረምሽም?
እማኞች እንድትሆኑኝና ሌላ ሰው ከማስቸግር እናንተ
ቆይ ቆይ አንተ ቆይ ቆይ ቆይ፣ እኔ አባቷ ተቀምጬ በገዛ ልጄ ስንት ዓመት የለፋሁባትን ልጄ ተቀምጬ ማን የልጅ ሀሳቢ ሆነ ነው አንተ ገዛ ቤት የመጣ የማይሆን ገንዘብን የሰጣታለሁ ደረትን ነፍተህ የምትናገር?
ማበደር የኃጢአት ማድረግ ነው።
በደንብ ነው። ይሄ ወግና ስርዓቱን
እኔ እንደውም የማይ ባይኖረውም ለልጅት ኮርቼ ሰጥቻታለሁ።
ዙሮ እኛ እንሰጥሻለን፣ ተይው፣ እሱን ተይው።
ካልመለስሽውም ችግር የለውም።
ቆይ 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 አታውቁ።
እኛ እንሰጣታለን፣ እኛ እንሰጥሻለን። ተይው።
ጸጥታዬ ጸጥታዬ።
አንዴ ጸጥታ።
ዝም በሉ እየተባልን
ሰዓት እየሄደብን ስለሆነ አቶ ሲሳይና እኔ ውላችንን እንፈራረም።
ኧረ እኛ እንሰጥሻለን፣ ተይው።
ቆይ ቆይ ታምንባት፣ ቆይ አምነህባት ነው ግን?
እማኙንም ተው። አዎ አምኜባታለሁ።
ተው።
እውነት በቃ ልጅ ሰርታ እንደምትመልስልኝ እኔ እርግጠኛ ነኝ።
አብ ይፈርም።
ደግሞ ባትመልሰውም ችግር የለውም። የምትወጣ ልጅ ለምን ትጠላኛለች?
አብ በዚህ ጋር።
እሷ ደግሞ ትሄድ ምናምን ስትለኝ ስላልቻልኩ ነው የመጣሁኝ እንጂ እዚህ ሀገሬን ሁሉ ማየት አልቻልኩም። በቃ
እዚያ ሰው ሀገር ታስረሽ ይሰረኝ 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 ይሰረኝ። ተይው ይለቀስልኝ። እኔም እኮ እኔ ዝም ብዬ ነው እንጂ ይህች ልቧ ተሰቅሎ እንዲያ ስትለኝ ጊዜ ነው እንጂ እኮ እኔ አንቺም እሷም ልጆቼ ናችሁ። አሁን ይኸውልሽ ትምህርቷን እንደምታውቂያት ጎበዝ ተማሪ ነበረች። አሁን ስትወድቅ ይሰማታል ብዬ ገንዘብ እንዲሁ በሬም ሽጠን ላምም ሽጠን እናስተምርሽ ብንል እንደ እህቴ ውጭ ሀገር ነው የምሄድ
እንኳን እሷን እንኳን እህቴን ሌላ ሰው ራሱ እንዲሄድ አላረግም። ሲጀመር ጥሩ አይደለም። ያንቺንም አይን እንዴት አድርጌ ልሄድ እንደዛ እያልሽኝ ተነስቼ ሄጄ እንዴት ተመልሼ
እኔ እኮ አግቢ እንዲሁ አግቢ ላግባት ሲል ዘመድ ታውቂዋለሽ።
እዚህ እንዳትመጣ ያረጋት ትልቁ ምክንያት እሱ ነው። ባል አምጥቼልሻለሁ አግቢ እያለችኝ እምቢ ብያት ሄጄ ተመልሼ እንዴት አድርጌ ነው የዓለም ወርቅን ፊት የማየው?
እንዴት
እባክህን መመለሴን እንዳትናገር አለችኝ። የልጄን ሚስጥር በዚህ ሁኔታ ደብቄ ቆየሁ።
እና አንቺ የተማርሽ ነሽ፣ ፊደል ቆጥረሻል። እኔ እኮ ምን አውቃለሁ? እኔ እኮ ትዳር እንደኔ እንዲሁ ቤቱ ይሞላል፣ እንዲሁ ከብትም ንብረትም ሀብትም ታፈሪያለሽ ብዬ እንደ እናትነቴ ልዳርሽ፣ እኔም እናትሽ ማለት ነኝ ብዬ ነው እንዲህ የተቆጣሁሽ ያኮረፍኩሽ ለዚያ ነው። ይሄ ልክ አይደለም ብትይና እና እንዲሁ አንድ ሀገር ተቀምጠን እንዲሁ እስከ ዛሬ ድረስ እህትሽ ምን የማናፍቅሽ ብለን አይ አይ በይ እስቲ እንዲሁ አይ
ግን ዞሮ ዞሮ ትሄድ የምትለውን ነገር አቁሚ። እኔም ቢሆን አባቴ እስከ ዛሬ ድረስ የሚልክልኝን ገንዘብም ብዙም ሳላጠፋ ቀስ እያልኩኝ ተጠቅሜ ሰው ጋርም ተቀጥሬ ሰርቻለሁ። እህቴን እንደምንም ብዬ በግልም ቢሆን አስተምራታለሁ።
እሰይ እንኳን ተክፉ ሀገር እንዲሁ እንኳን መጣ እንኳን
ፍላጎቱ ኖሮኝ አይደለም እንደው ስለተናደድኩ ነው፣ እንደው ስለተበሳጨሁ
እንዲሁ ያፈቀዳችሁን ከፍታችሁ አባታችሁ አለላችሁ እንዲሁ የተሸጠው ተሽጦ እንዲሁ እናንተ እንዲሁ እዚያ ከተማ ሄዳችሁ ደስ ያላችሁን ክፈቱ እንኳን በሰላም መጣሽ፣ እንኳን በቸር ተገናኘን።
እንጂ አትሄድም። የማኝ ቦታ ጋር ፈርምልኝ።
ምን ሆነሽ ነው ግን አንቺ ያምሻል? እንዴት ምኑን አውቀሽ ነው? ስለምንድንስ አውቀሽ ነው አሁን ይሄን ያህል ገንዘብ ተበድረሽ እከፍለዋለሁ የምትይው?
አንተ የሚያበድራት ካገኘ ለገዛ ልጅ የማይ መሆኑን እንዴት ትፈራለህ?
አንተ ግን ኧረ
ላጥ አድርገህ በሰጣት ነበር።
ላጥ አትበል። ይሄ ዝም ብሎ ሙዝ እንዳይመስልህ የኔ ወንድም። ኋላ ይሄ ብር ጠፍቶ አይንን አፍጠህ ብትመጣ 5 ሳንቲም ማለክፍ እንዳይመስልህ። ይኸውልህ ፀጉርህን ነው የምትመልጥ። እኔም 12 ዓመት ለብቼ ስንት ነገር ሙክት አድርጌ ስንት ደስታ ያልጠብቃለሁ ዩኒቨርሲቲ ትገባለች ስል
በመማር ብቻ አይደለም እንጀራ እሱ ባለው
እኔ እሰጥሻለሁ፣ እኔ እሰጥሻለሁ። ተይው በቃ ልጄ፣ እኔ እሰጥሻለሁ። ተይው።
አብ ከአንተ ጋር ተነጋግረን ጨርሰናል። አሁን የማይ ቦታ ላይ እንድትፈርምልኝ ብቻ ነው የምፈልገው።
እኔ ፊርሚያ በዚች
የምትፈርምልኝ ትችያለሽ?
ኧረ አንቺ ኧረ ተይ ኧረ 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 አስይዛ በኛ ሲሳይ ቆይ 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 አይደል የእኔ አንቺ እንደው አካሄድሽ አልጣመኝም።
እናንተን አላስያዝኩም።
ሲሳይ አምናታለሁ አይደል ነው አይደል ያልክ?
አምናታለሁ።
እናንተ ችግር የለውም ላጣ አድርጌ እሰጣላታለሁ ነው ያልክ።
እሰጣታለሁ። ሰርታ የምትመልሰው ገንዘብ አለ።
ጻፋት
ተጽፏል እኮ ይኸው ተጽፏል።
ቢጠፋም ብሩ ላልጠይቃት ብለህ ፈርምና ተይው አስፈርማ።
ቢጠፋ ነው።
አንቺ ይኸውልሽ አንቺና እንትን ስለማታውቂ የወረቀት ንክኪ ሞኝና ወረቀት የያዘውን አይለቅም ነው የሚባል።
ይኸውልሽ እምቢ ካለ የገዛባትሽ እማኙን ታየው ዝም ብለን በእምነት ሰጥቼሻለሁ።
አመሰግናለሁ አቶ ሲሳይ።
በይ ጠንካራ ሰራተኛ ነሽ።
አመሰግናለሁ።
እሺ በሉ እሱ በሉ።
እንግዲህ ይሄ እርስዎ ጋር የሚቀመጥ ነው።
ኧረ ችግር ያዩ ችግር የለውም።
ችግር የለውም።
እሺ እሺ።
አመሰግናለሁ። እስከ በር ሸኙ።
ነይ ሸኝ ሸኝ።
ኧረ ይህች ልጅ እየከበደች ነው።
ኧረ ምንድን ነው?
ኧረ እኔ
እስቲ በእድሜ ነው እኔ እንዴት ነው
እኔ ይሄን ያህል እንደ ዘመን ስኖር እኮ እንደ ገንዘብ አበድር ወይም ተበድሬ ተጨባብጬ አላውቅም። ይህች ልጅ ገና ምን አስባ ነው እንዲህ ሁሉ ነገር ያፈጣጠነችው?
አንተ ግን ትንሽ ሻል ሳትል አልቀረች።
ዋ ሄዳለች እንጂ ተኔማ እንዲህ እኔ አኳኳሟን ሁሉ እያመረኝ እኔ በጣም ፍጥነቷ እያንዳንዲት ነገር ልቅም አድርጋ ነው።
እኔ ሲኔ ባም አልመሰለችኝ፣ ያቺ ያሳደግኳት ልጅም አልመሰለችኝ፣ ፈራኋት።
ምን እኔ ተንግዲህ እየተጠነቀቅሽ ይቺ ሴትዮ እንኳን ቤቱን አይደለም የሚያነቅ እኔ ቀብድ እንደበላችብን ነው በእርግጠኝነት።
ብቻዬን
ኖሪ አይኔ እሺ እሺ የአይኔ
አመሰግናለሁ። ቁጭ በሉ።
እሱ አለ ወደ እሱ ምስቴ
ችግር አለ?
ኧረ ምን ችግር አለ?
ኧረ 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 እና እንዲሁ እዚሁ እንደሄድሽ ነው ተሎ ተመልሰሽ?
ቶሎ ነው የተመለሱ፣ አልቆየሁም።
ሮ እንዲሁ ሲያስችልሽ ሲያስችልሽ እሞች እንዲሁ እዚህ በሀገር ተቀምጠሽ እንዲሁ የፈለገ ብንኮራረፍስ እንዲሁ ሮ
ይኸውላችሁ አሁን ሁላችሁም እህ ብላችሁ ስሙ። የውብዳር ውጭ ልሂድ ስትይ ያን ያህል ስታገልሽ እምቢ ስልሽ የነበረ እንደዚች እንዳትንገላችብኝ ብዬ ነው። ስለምወድሽ ስለምሳሳልሽ ነው እንጂ አንቺን ውጭ መሄድ ጠልቼው አይደለም። ነገር ግን ውጭ የሄደው ሁሉ አያልፍለትም ያልፍለታል ማለት አይደለም። ከስንት አንድ ነው።
አብዬ እኔ እኮ ከጓደኞቼ በታች ስለሆንኩ ነው። እናንተንም አሳፈርኳችሁ ብዬ ነው። አገሩን አስጠላኝ።
ምን ታሳፍሪኛለሽ? እኔ ብዙ ነገር አልኩሽ አይደል? ትምህርት እንደሚቀጥል አሳወቅኩሽ አይደል? የፈለገው ይሁን እንደ የፈለገውን መስዋዕት ከፍዬ ቢሆን አስተምርሻለሁ አልኩሽ አይደል? አሁንም ቢሆን ትምህርትሽን ጠንክረሽ ተማሪ። እዚህ ኮሌጅ ልግባ በይኝ፣ የፈለግሽው ኮሌጅ ላስገባሽ፣ የፈለገውን ክፍያ ልክፈል። አንቺ ብቻ ጎበዝ ተማሪ ሁኝልኝ። ያለም ወርቅም ሁለተኛ እንደዚህ አይነቱን ነገር አንስተሽ የልጄን ልቦና እንዳታደሚብኝ።
እኔ እንዲሁ እሷ እዚያ የደላት እንዲሁ ደነኛ ቦታ ናት ያለች መስሎኝ ነው እንጂ እኔ እንግዲህ ማንን እያየሁ ይሄን ጉድ እየሰማሁ እንትን እላለሁ። መች እንትን እላለሁ።
እንመካከርና የሚሆናትን
ኧረ ደግሞ አባታችሁ ይኖርላችሁ እንጂ እንዲሁ ገሪ አንተንም ባለማወቅ አስቀይሜያለሁ።
ትማራለች፣ ምን ችግር አለ? ችግር የለውም፣ ችግር የለውም፣ ችግር የለውም።
እንዲሁ ይቅር በለኝ። እንዲሁ አንድ ነገር ተነጋግረን የማናውቅ ሰዎች እንዲሁ እዚህ ቤት ፍቅር ነው ስራ ነው እንጂ ሌላ ምን እናውቃለን? ሮ ሮ ሮ በሉ
በቃ ይሄ ነው። ከዚህ በኋላ እንደዚህ አይነት ነገር ይኸውልሽ፣ ከዛሬ ጀምረሽ ወደ ትምህርትሽ፣ ከዛሬ ጀምረሽ ማንኛው ነው ጥሩ ኮሌጅ የሚለውን በራስሽ ምርጫ ምረጭ። አስተምርሻለሁ፣ እከፍልልሻለሁ። እሺ
እንደ እህትማማች እየተመካከራችሁ ትምህርታችሁ
በቃ እሷማ ያው ስራ ጀምራለች፣ እንግዲህ ወደ ስሯ ትሄዳለች።
ሮ አንቺ ሂጂ በይ እንጀራ አምጪ። ኧረ እንዲሁ ተቀም ሂጂ። ሮ ሮ ሮ ሮ ሮ ወይ ጉድ እናንተ እንዲሁ የታሰበው ሁሉ ንሽ ቁረሽ